መጀመር የምፈልገው ምንድን ነው፣ የፕሮቴስታንት እምነት ተከታይና የኦርቶዶክስ እምነት ተከታይ ልዩነታቸው ምንድን ነው? ማለት አንተ እዚህ ጋር በጣም ወሳኙ ልዩነታቸው ይሄ ነው ብለህ የምታስበው ነገር ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው።
አንድ ሰው ባይጠመቅ ቢያምን የዘላለም ሕይወት አያገኝም?
ካልተጠመቀ of course እምነቱ ብቻውን ሊያድነው አይችልም። ምክንያቱም መጽሐፍ በእምነት ይዳናል የሚል የትም ቦታ ላይ በስህተት ከማይገኙ ጥቅሶች ውስጥ ሰው በእምነት ብቻ ይድናል የሚል ትምህርት የለውም። በተቃራኒው ግን ሰው አምኖ ሲጠመቅ እንደሚድን ግን በስፋት ይናገራል።
Okay።
አይ፣ የድህነት ትምህርታችን በጣም ጥርት ያለ ነው። By the way የድህነት ትምህርታችን
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሲጀመር ለመጠየቅ ነው እኔ ፕሮግራሙን ያዘጋጀሁት፣ አንተን ለመጠየቅ አይደለም። ለመጠየቅ አንተ የምጠይቀውን ጥያቄ ለመመለስ ብዬ ነው ይሄን ፕሮግራም ያዘጋጀሁት እንጂ ለመጠየቅ ነው የመጣሁት እንጂ አንተን ለመጠየቅ አይደለም። በመጀመሪያ ደረጃ ስለ አንተ በደንብ ትነግረንና ማለት እንዴት ወደዚህ ደረጃ እንደመጣ ከዛ በኋላ ራስህን ትንሽ brief አድርግላቸው እዚሁ ስላሉ በራስህ ፈቃደኝነት ወደህ ፈቅደህ እዚህ ቦታ ላይ እንደመጣ ነገሮች ወደዚህ እንዴት lead እንዳደረጉ ንገራቸው። ከዛ በጨዋነት አንተ ትጠይቃለህ። ጥቅስም እንኳን ባትይዝ የመጽሐፍ ቅዱሱን ሀሳብ መንገር ትችላለህ። ጥያቄ ስታነሳ ጥያቄ more በመሰረታዊ ጉዳዮች ላይ ተራ በተራ እያደረካቸው ዋና ዋና የምትላቸውን ስለ መዳን ጉዳይ ላይ ትኩረት ያደረገ መሰረታዊ የምትላቸውን ነገሮች በተለይ ያው ትልቁ ነገር የሰው ልጅ መዳን አይደለም።
Okay፣ እሺ፣ ልክ ነህ።
ትልቁ ነገር የሰው ልጅ መዳን ነው እና እዛ ጋር focus አድርገህ እንትን በላይ ከዛ ቆንጆ የመማሪያ ሰዓት ይኖረናል ብዬ አስባለሁ። ራስህን እስኪ በደንብ brief አድርግላቸው ከይቅርታ ጋር።
እሺ ልደት አመሰግናለሁ። ያው መጀመሪያም ተናግሬያለሁ፣ እኔ የፕሮቴስታንት እምነት ተከታይ ነኝ። አንደኛ ከአንተ ጋር እንዳወራ የፈለኩበት ምክንያት ምንድን ነው? እንደዚህ ወታችሁ እንደዚህ ስለ እናንተ ስለ ኦርቶዶክስ ስለ ተዋህዶ ከመናገራችሁ በፊት እኛ የምንስለው ኦርቶዶክስ አለች። እኛ በአይምሯችን or በውጭ የምንሰማው ነገር አለ፣ እሱ ነገር አለ። አንደኛ ነገር። ሁለተኛ ነገር ደግሞ እህቴ አለች እዚህ ውስጥ እንደውም አለች። እሷም share እያደረገችልኝ ነበር። አንደኛ እሷ ናት። እሷ በየጊዜው share ታደርግልኛለች፣ ትልክልኛለች ቪዲዮዎች ምናምን ምናምን ነገር ነው። እናንተ ጋርም ገብቼ እንድከታተልክ እንዳይክ ያደረገችኝ እሷ ናት። ኬኳ ትባላለች። እኔ ነኝ እኔ ነኝ እያለች ነው፣ comment ላይ እየጻፈች ነው። እሷ ነች አንደኛ ነገር እንደዚህ live ላይ ከአንደኛችሁ ጋር ገብቼ እንዳወራ ያደረገችኝም እሷ ነች። እና እስኪ ማወቅ ፈለግኩኝ ከምሰማው ውጭ ላይ ከምሰማው or ደግሞ እንደዚህ በተለያየ መንገድ ከምሰማው ይልቅ ትክክለኛውን አስተምሮ ማወቅ ስለፈለግኩኝ ነው።
Okay፣ የት church እንደመጣ በፈቃደኝነት ካልሆነ በስተቀር አለመናገር መብት ነው። ህብረት የት እንደምታል
እሺ፣ አይ ተው፣ ፕሮቴስታንት መሆኔን ብቻ ያዘውና የቸርቹን ተው ይቅር፣ እሱን ተውና በቃ የፕሮቴስታንት እምነት ተከታይ ብቻ እንደሆንኩኝ እንትን በለው።
Okay። ወደ ጥያቄዎች መግባት ትችላለህ።
እሺ።
መግባት ትችላለህ።
እና በዚሁ አጋጣሚ አንዳንድ ጥያቄዎች ለምጠይቀው ጥያቄ የእምነቱ ተከታዮች እንዳይደብራችሁ
አንዴ ቆይ።
ጥያቄ okay፣ እሺ።
ቀጥል። ከመጀመሪያ ጥያቄ መቀጠል ትችላለህ።
እሺ፣ ጥያቄን ከመጀመሪያ በፊት አንዳንድ ጥያቄዎች ልክ ላልሆኑ ይችላሉ። ለምጠይቃቸው ጥያቄዎች የእምነቱን ተከታዮች እንዳይደብራችሁ ከመጥፎ አንጻር ለምጠይቃችሁ አንዳንድ ለምጠይቃችሁ ጥያቄዎች ያው ቀድሜ ልናገር ብዬ ነው። ከምን ልጀምር መሰለህ ልትሻ? አንደኛ መጀመር የምፈልገው ምንድን ነው፣ የፕሮቴስታንት እምነት ተከታይና የኦርቶዶክስ እምነት ተከታይ ልዩነታቸው ምንድን ነው? ማለት አንተ እዚህ ጋር በጣም ወሳኙ ልዩነታቸው ይሄ ነው ብለህ የምታስበው ነገር ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው። Comment ኡን ልዝጋውና በቃ ሀሳቡን ሰብስቦ እንዲማር፣ ሀሳቡን ሰብስቦ እንዲያውቅ። በጣም ጥሩ ጥያቄ ነው የጠየቀ። ፕሮቴስታንቶች እና እኛ ኦርቶዶክሶች ወይ እኛ ክርስቲያን ነን ብለን ነው የምናምነው። በመጀመሪያ ደረጃ ክርስቲያኖች ነን፣ ኦርቶዶክስ ክርስቲያኖች ነን። እኛና እኛ ክርስቲያኖች መሀልና ፕሮቴስታንቶች መሀል ላይ ያለን ወሳኝ ሰፊ ልዩነት፣ በመጀመሪያ ደረጃ በጣም ትልቁ ልዩነት በመዳን ትምህርታችን ነው። በመዳን ትምህርት እንለያያለን። በጣም ሰፊ ልዩነት አለን በመዳን ትምህርት። ከዛ ቀጠል ሲል በነገረ ክርስቶስ ሰፊ ልዩነት አለን።
በነገረ ክርስቶስ ወይም ደግሞ በአስተምህሮተ ክርስቶስ ሰፊ ልዩነት አለን። በአስተምህሮተ ክርስቶስም ብቻ አይደለም፣ በአስተምህሮተ ስላሴም አሁን ላይ ልዩነቶች እንዳሉን በግልጽ አይተናል። ስለዚህ በመዳን ትምህርት፣ በነገረ ክርስቶስ፣ በነገረ ስላሴ ወይም በትምህርተ ስላሴ ዙሪያ ላይ ሰፊ ልዩነቶች አለን። በመዳን ትምህርት ስል ቅዱስ ቁርባንን ጥምቀትንም ያካተተ ነው። እነሱን ያካተተ ነው። አልፎ ተርፎ ደግሞ በነገረ ምጽአት ወይንም ደግሞ በኢየሱስ ክርስቶስ ዳግም መምጣት ትምህርት፣ በኢየሱስ ክርስቶስ ዳግም መምጣት ትምህርት ላይ ሰፊ የሆኑ ልዩነቶች አሉን። እንደገና ደግሞ ሌላኛው በጣም ትልቁ ሰፊ ልዩነታችን ነገረ ቤተክርስቲያን ላይ ያለን አረዳድ በጣም ሰፊ ልዩነት አለ። ምናልኩ ነገረ ቤተክርስቲያን ላይ ያለን አረዳድ በጣም ሰፊ ልዩነት አለን። ሌሎቹንም ደግሞ እንደዚህ በንግግር መሀል ላይ እያነሳሁልህ እያነሳሁልህ እሄዳለሁ። አሁን ግን ምን ምን ዘረዘርኩልህ? በጣም በዋነኝነት የነገረ ድህነት ትምህርት ነገረ ወይም የመዳን ትምህርት፣ ከዛ የነገረ ክርስቶስ ወይንም ደግሞ ትምህርተ ክርስቶስ፣ የትምህርተ ስላሴ፣ ከዛም አልፎ ደግሞ የነገረ ምጽአትና በነገረ ቤተ ክርስቲያን ላይ ያለን ትምህርት ሰፊ ልዩነት አለ።
Okay እሺ፣ አሁን ከዚህ ውስጥ ከነገርከኝ ውስጥ አሁን ለምሳሌ እዚህ ውስጥ አሁን ስለ ጥምቀት አምጥተሃል አይደለ? ስለ አንደኛ ልዩነት ጥምቀት ነው ብለሃል አይደለ?
በመዳን ዙሪያ ላይ ስናወራ ትልቁ ልዩነት በመዳን ዙሪያ ላይ yes፣ ከዛ ውስጥ አንደኛው በጥምቀት ላይ ያለን እምነት ሰፊ ልዩነት አለ።
አዎ፣ በመዳን ዙሪያ ላይ። Okay እሺ፣ ስለ ጥምቀት ለምሳሌ አሁን እናንተ የምትሉት ሰው ካልተጠመቀ አይድንም ብላችሁ ነው የምታምኑት?
መጽሐፍ ቅዱስ ነው እንደዛ የሚለው፣ እኛ ሳንሆን።
ነው እናንተ ማለት ነው። አይ okay እሺ እሺ፣ የእናንተን አስተምሮ okay።
እኛ መጽሐፍ ቃል ገብቶኛል ገብቶኛል። ለማስረዳት ነው። ገብቶኛል፣ ሀሳቡ ገብቶኛል። እንግዲህ እኛ ኦርቶዶክሳውያን ክርስቲያኖች የመጀመሪያው ልዩ መገለጫችን ብለን ራሳችንን የምንገልጽበት የሐዋርያዊት ቤተክርስቲያን አባሎች ነን ወይም ደግሞ አካል ነን። የክርስቶስ ቤተክርስቲያን አካል ነን። ሐዋርያት የሚሉትን በቤተክርስቲያን ውስጥ preserved የሆነውን ትምህርት እንቀበላለን። ስለዚህ በጥምቀት ላይ ያለን፣ በቅዱስ ቁርባን ላይ ያለን ትምህርት ልክ ሐዋርያት እንደሚያምኑት እምነት ነው ብለን ነው የምናምነው። እናም ሐዋርያት እንዲሁም ደግሞ ጌታ ለሐዋርያት ካስተማረው ትምህርት ውስጥ ለምሳሌ በጥምቀት of course ሰው ካልተጠመቀ፣ አምኖ ካልተጠመቀ የዘላለም ሕይወት ወይ ድህነት ወይም የእግዚአብሔር ልጅ መሆን አይችልም። ሰው አምኖ ካልተጠመቀ ይህ ትምህርት የልደተ ቃል ወይንም ደግሞ የሆነ ሰው የግል ፍልስፍና ሳይሆን ክርስቶስ ለሐዋርያት ሐዋርያት ደግሞ ለእኛ ያስተማሩን ትምህርት ነው። መጽሐፉም የሚናገረው ነው። በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ላይ እንደዚህ ይላል። ማርቆስ 16 ቁጥር 15 እስከ 16 ወደ ዓለም ሁሉ ሂዱ አለ ጌታ፣ ወንጌልን ለፍጥረት ስበኩ። ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ ካለ በኋላ ምን ብሎ ይናገራል? ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ሰው ለመዳን ምን ማድረግ አለበት? አምኖ መጠመቅ አለበት። ካላመነ ግን ፍርድ ውስጥ ነው። ስለዚህ ፕሮቴስታንቱ ግን ጥምቀት ለድህነት ሳይሆን ስለ ዳንኩኝ መዳኔን ለማሳየት ነው የምጠመቀው፣ just ለመተባበር ነው እንጂ ከመዳን ጋር አያያይዘውም ብሎ ይናገራል።
Okay እሺ፣ ማርቆስ 16 16 እያየሁት ነበረ ቅድም እና ያመነ የተጠመቀ ይድናል፣ ያላመነም ግን ይፈረድበታል ነው የሚለው። አይቼዋለሁኝ ቅድም ግን። እሺ ሌላ ደግሞ ማለት ነው sorry ቆይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ ላንብበው አይደለ?
አንብበው፣ አጥቼዋለሁ እኔ።
Okay።
ለማጥመቅ ክርስቶስ አላከኝ የሚለው አንብበው።
አዎ፣ ለማጥመቅ ክርስቶስ አላከኝም ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። እኔ አሁን የተረዳሁት ነገር ምንድን ነው እዚህ ጋር በዛ ጊዜ ጳውሎስ የቆሮንቶስ ሰዎችን ሲያስተምር ያጠመቀው አጥምቋል፣ ግን ያጠመቀው በጣት የሚቆጠሩ ሰዎች ናቸው። ካስተማራቸው ሰዎች መካከል በጣም ትንሽ ትንሽ ሰዎችን ያጠመቀው። ልክ ነኝ አይደለ?
Okay፣ አዎ ልክ ነው።
አብዛኛውን ጊዜ ግን እያስተማረ እያስተማረ ነበረ ደቀ መዛሙርት ሲያደርጋቸው የነበረ፣ እያስተማራቸው ደቀ መዛሙርት ያደርጋቸዋል እንጂ አብዛኛው ቦታ ላይ እያጠመቃቸው አልነበረም። እንደገና ደግሞ እሱም ያለው ምንድን ነው? ክርስቶስ እኔን አሁን ቅድም ምንድን ነው ያልከው አንተ? ክርስቶስ ለደቀ መዛሙርቶቹ ለሐዋርያቶቹ የነገራቸውን ሐዋርያቶቹ ደግሞ ለእኛ ነው አይደለም የሚነግሩ። ስለዚህ እዚህ ጋር ምንድን ነው ክርስቶስ ምንድን ነው ያለው ለእንትና ለጳውሎስ? ለማጥመቅ አይደለም የላከኝ ለማስተማር ነው የተላከው ማለት እኮ ነው ጳውሎስ። ስለዚህ አላጠመቀም። እሱ ነገር እንዴት ታየዋለህ?
ጳውሎስ አላጠመቀም የሚል ሀሳብ አይደለም ያለው እዚህ ክፍል ላይ።
ሀሳቡን ከምን አንጻር እንደሆነ ላስረዳ። ትናንትም እንደዚሁ ተጠይቄ እዚህ ሀሳብ ላይ እየመለስኩኝ ነበረ። እዚህ ክፍል ላይ ፕሮቴስታንቱ ምን የሚል አረዳድ አለው? ጥምቀት እንደማያስፈልግ ይኸው ጳውሎስ ተናግሯል። እኔ ራሱ እኮ ለማጥመቅ ሳይሆን ወንጌልን ለመስበክ ነው የተላኩት እንጂ ጥምቀት አስፈላጊ አይደለም ብሏል ጳውሎስ ብለው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17ን ይጠቅሱ ነው። በጣም በሚያስገርም ሁኔታ ያ ጥቅስ እንደውም ከነጭራሹ የጥምቀትን አስፈላጊነት እንደውም በስፋት የሚያስረዳ ነው። በተቃራኒው ማለት ነው። ከላይ ጀምሮ ማንበብ ተገቢ ነው። እንደዚህ አይነት ሀሳቦችን ስናይ ከላይ ጀምሮ ማንበብ ተገቢ ነው። ከቁጥር 11 ጀምሮ እናነባለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 11 ጀምሮ እንደዚህ ይላል። ወንድሞች ሆይ አለ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎአ ቤተሰቦች አስታውቀውኛል አለ። ስለዚህ አሁን በቆሮንቶስ ቤተክርስቲያን ውስጥ ባሉ አማኞች ዘንድ ምን አለ ማለት ነው? አሁን መከፋፈል አለ። ስለዚህ መከፋፈል እንዳለ ጳውሎስ ሰምቷል። ይህንንም መልእክት የጻፈው መከፋፈል ስላለ ነው። ከዛ ምን አለ? ይህንንም እላለው አለ። የእሱን ሀሳብ አሁን እየተናገረ ነው። እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችኋል። ስለዚህ አሁን መከፋፈሉ የመጣው ምን በሚል ነው ማለት ነው? እኔ የጳውሎስ ነኝ ይላል ግማሹ፣ ግማሹ እኔ የአጵሎስ ነኝ ይላል፣ ግማሹ እኔ የኬፋ ነኝ ይላል፣ ግማሹ ደግሞ እኔ የክርስቶስ ነኝ እያለ ተከፋፈለ ማለት ነው። ይህንን መከፋፈል ነው እንግዲህ አሁን ጳውሎስ እየጻፈላቸዋል። በእናንተ ዘንድ ወንድሞች፣ በእናንተ ዘንድ መከፋፈል እንዳለ ምን እላለሁ እሰማለሁ አለ። ግማሹ እኔ የጳውሎስ ነኝ፣ ግማሹ እኔ የኬፋ ነኝ ይላል። ከዛ ቀጠል አለና ችግሩን ከነገራቸው በኋላ ክርስቶስ ተከፍሏልን? አልተከፈለም። ክርስቶስ አንድ ነው። የሁሉ ጌታ አንድ ጌታ ነው። ከዛ ደግሞ ጳውሎስ ስለ እናንተ ተሰቀለን? እኔ የጳውሎስ ነኝ ስትል ጳውሎስ ለአንተ ተሰቅሎልሃል? እኔ ኬፋ ነኝ ስትል ኬፋ ተሰቅሎልሃል? ስለዚህ እናንተ እኔ የጳውሎስ ነኝ ስትሉ ጳውሎስ ለእናንተ ተሰቅሏልን? ወይንስ በጳውሎስ ስም ተጠመቃችሁን? እናንተ እኔ ጳውሎስ ነኝ ስትሉ እኔ ለእናንተ ተሰቅያለሁ ወይንስ ደግሞ በእኔ ስም ስትጠመቃችሁ? አይደለም። እና ታዲያ ከየት አምጥታችሁ ነው እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ የምትሉት? ወይ በእኔ ስም አልተጠመቃችሁ ወይ ደግሞ እኔ ለእናንተ አልተሰቀልኩ። ለምንድን ነው እንደዚህ መከፋፈል የፈጠራችሁት ብሎ እየመከረ እየገሰጸ ነው ማለት ነው። አየሁ ሀሳቡ ነው። ቀጠላለና ምን አለ? በስሜ እንደተጠመቃችሁ ማንም እንዳይል አለ። በእኔ ስም እንደተጠመቃችሁ ማንም ለምን መሰለ? እነሱ እንደዚህ አሁን ኬፋ ያጠመቃቸው ሰዎች እኔ የኬፋ ነኝ ማለት ጀመሩ። ጳውሎስ ያጠመቃቸው ሰዎች እኔ የጳውሎስ ነኝ፣ አጵሎስ ያጠመቃቸው እኔ የአጵሎስ ነኝ ማለት ጀመሩ። በዚህ መሀል ላይ እነዚህ ሰዎች የተጠመቁ ናቸው አይደሉም? ናቸው። አየህ፣ ሀሳቡ ራሱ ሲጀምር ሰዎቹ ጥምቀትን already የወሰዱ ሰዎች ናቸው። እና ጥምቀትን ለወሰዱ ሰዎች ጳውሎስ ስታስበው ጥምቀት አያስፈልግም ብሎ ሊጽፍላቸው ይችላል? አይችልም፣ አይችልም። መጀመሪያም እኮ እነዚህ ሰዎች የተጠመቁ ናቸው። በጴጥሮስ ስላጠመቃቸው የጴጥሮስ ነኝ ብለው ተሳሳቱ እንጂ እኮ ጥምቀት አያስፈልጋችሁም የተባሉ ሰዎች አይደሉም። Already የተጠመቁ ሰዎች ናቸው። ግን እነሱ ምን የሚል understanding ፈጠሩ? ለምሳሌ አሁን አንተ ወደ ቤተክርስቲያን ብትመጣና አንድ የቤተክርስቲያን ቄስ ቢያጠምቅህ ያ ቄስ ለምሳሌ ቀሲስ ሰለሞን ነው እንበል፣ ያጠመቀህ ቀሲስ ሰለሞን። ስለዚህ እኔ የሰለሞን ነኝ ትላለህ አትልም። የተጠመቅከው በክርስቶስ ስም ስለሆነ እኔ ክርስቶስ ነኝ ነው የምትለው። እነሱ ግን ያጠመቋቸው ሐዋርያት በእነሱ ስም መጠራት ፈለጉ። በዚህ መሀል ላይ ሰዎቹ ግን መጠመቃቸው ግልጽ ነው። ግን በተጠመቁባቸው ሰዎች መጠሪያ ስላደረጉ ጳውሎስ ያን እየተቃወሙ ያለው ምን አለ? ከዛ በስሜ እንደተጠመቃችሁ ማንም እንዳይል አለ፣ ከቅርስጶስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ አለ። አሁን ራሱን ነፃ ሲያደርግ ጳውሎስ ምን አለ? ከእናንተ ማንም በስሜ እንደተጠመቀ እንዳይል። ያ ማለት እነሱን አላጠመቃቸውም ጳውሎስ። ግን ደግሞ ጳውሎስ ደግሞ ያጠመቃቸው ደግሞ አሉ። እኔ አጥምቄያችሁ ቢሆን ኖሮ አለ ጳውሎስ እኔ የጳውሎስ ነኝ ትሉ ነበር፣ ግን እኔ ግን አላጠመቅኳችሁም። ከማንና ከማን? ከጵርስቆስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩኝ እግዚአብሔርን አመሰግናለሁ አለ። ለምንድን ነው ይሄን ያለው? ይሄኔ እናንተን አጥምቄ ቢሆን ኖሮ እኔም የጳውሎስ ነኝ እያላችሁ በተሳሳታችሁ ነበር አለ። ግን እኔ ደግሞ አላጠመቅኳችሁም አለ። Already ግን ተጠምቋል እነዚህ ሰዎች። Okay ቀጠላልና የእስጢፋኖስንም ቤተሰቦች ደግሞ አለ የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ አለ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። ስለዚህ ያጠመቃቸውን ሰዎች ጳውሎስ ተናገረ። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። አሁን እዚህ ክፍል ላይ ለማጥመቅ ክርስቶስ አላከኝም ማለት ጳውሎስ እኔ አላጠምቅም አለ እንጂ ጥምቀት ለድህነት አይሆንም ብሏል።
እናንተም መጠመቅ የለባችሁም ብሏል አላለም። ሲጀመር የተጠመቁ ሰዎች ናቸው እዛ ጋር። ግን ደግሞ በጥምቀት ዙሪያ ላይ ያላቸው አረዳድ የተሳሳተ ነው እንጂ already የተጠመቁ ሰዎች ናቸው። ጳውሎስ እኔ ላጠምቅ አላከኝም ሲል ጳውሎስ በስብከት ቃል ወደ ጌታ የጠራቸውን ሌሎቹ ያጠምቋቸዋል ነው እያለ ያለው። እኔ አላጠምቃችሁም፣ እኔ ወንጌልን እሰብካለሁ፣ ሌሎቹ ይጠራቸዋል። እውነት ጳውሎስ ጥምቀት የማያስፈልግ ቢሆን ኖሮ የመጀመሪያ ጳውሎስ ጸቡ ከራሱ ጋር ነው። ጳውሎስ በራሱ እኮ የተጠመቀ ሰው እኮ ነው። ሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ የተባለ ሰው እኮ ነው ጳውሎስ። እሱ ራሱ ተጠምቆ ከኃጢአቱ የታጠበ ሐዋርያ እንዴት ጥምቀት አያስፈልግም ይላል? አንድ ጥምቀት አያስፈልግም እንዳልሆነ ቃሉ እንድትረዳ። ሁለተኛው ጳውሎስ በበርካታ መልእክቶቹ ላይ ስለ ጥምቀት በስፋት ያስተማረ ሐዋርያ ነው። በቀላሉ በዚህ በሮሜ መልእክቱ ላይ ምዕራፍ 6 ከቁጥር 3 እስከ 8 ድረስ ባለው ክፍሉ ላይ የተጠመቃችሁ ሁላችሁ አለ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን አለ። የተጠመቃችሁት እኮ ከኢየሱስ ሞት ጋር አንድ ለመሆን ነው ብሎ ስለ ጥምቀት ያስተማረ ሐዋርያ እንዴት ነው አሁን all of the sudden ተነስቶ አይ ጥምቀት አያስፈልግም የሚላቸው? አይልም። ቲቶ 2 no ቲቶ 3:5 ላይ ለአዲስ ልደት ለሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም ብሎ ጭራሽ ለአዲስ ልደት የሚሆነውን የጥምቀት መታጠብ እንዳገኙ እኮ እየነገራቸው ነው። እሱ ብቻ አይደለም። ቆላስይስ ምዕራፍ 2 ከቁጥር 9 እስከ 11 ድረስ የተጠመቅን ክርስቶስ ኢየሱስን ለብሰነዋል እያለ ያስተማረ ሐዋርያ። ገላትያ ምዕራፍ 3 ከቁጥር 27 የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ስለ ጥምቀት እንደዚህ በስፋት ያስተማረ ሐዋርያ ተነስቶ ጥምቀት አያስፈልግም ሊል አይችልም። እሱ ራሱ እኮ ወደ ጌታ የተጨመረው ከኃጢአቱም የታጠበው አምኖ ሲጠመቅ ነው ጳውሎስ። ይሄ ክፍል እያለ ያለው እናንተ በመካከላችሁ እንዲህ አይነት መከፋፈል መኖር የለበትም። እኛ አገልግሎታችን ሐዋርያዊ አገልግሎት ነው። እንሰብካችኋለን፣ ስናጠምቃችሁ የጌታ ነው የምናደርጋችሁ። እኔ አጥምቄያችሁ ቢሆን ኖሮ የኔ ልትሉ ነበር፣ ግን እኔ አላጠመቅኳችሁም። ቢሆንም ግን እኔ የላከኝ ጌታ ለማጥመቅ ሳይሆን ወንጌልን ለመስበክ ነው። In a sense ሌላ አጥማቂዎች አሏ። ለምሳሌ እነማ ብትል ዮሐንስ በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ወደ ዓለም ሁሉ ሂዱ አለ ጌታ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ ብሎ ጌታ አዟል። ታዲያ ይህን ትእዛዝ ጳውሎስ መጥቶ ሊያፈርስ ነው እንዴ? አያፈርስም። እሱ ባያጠምቅ እሱ የሰበካቸውን ግን ሌሎቹ ድርሻ የተሰጣቸው ሰዎች ግን ያጠምቁታል። እሱም ራሱ አጥምቆ ያውቃል ጭራሽ። ግን እሱ አገልግሎቱ ሰፊ ነው የሚሆነው። እያስተማርክ ማጥመቅ፣ እያስተማርክ ማጥመቅ በጣም ሰፊ ነው የሚሆነው። ገና ክርስትና ደግሞ rapidly የተስፋፋበት ያለ ሰዓት so ጳውሎስ በዚህ በኩል እየሰበከ ይጠራል፣ ሌሎቹ ደግሞ ያጠምቃሉ። በቃ የስራ ድርሻ ክፍፍል ነው ባጭሩ ከተረዳኝ ማለት።
Okay። ስለዚህ ለመጠመቅ መጀመሪያ መቅደም ያለበት ማመን ነው ወይስ መጠመቅ? መጀመሪያ ማመን ነው አይደለም የሚቀድመው?
Of course አንድ ሰው አምኖ መጠመቅ አለበት። በእኛም ቤተክርስቲያን በነገራችን ላይ እምነትን እጅግ በጣም አጽንኦት ሰጥተን ነው የምናስተምረው። በነገራችን ላይ በጣም አጽንኦት እንሰጥበታለን። ሰው አምኖ መጠመቅ አለበት የሚለው ክርክርም አይደለም። ያ አምኖ ነው መጠመቅ ያለበት።
ስለዚህ እንዴት ነው ታዲያ ልጆች እንዴት ነው በ40 እና በ80 ቀናቸው ሳያምኑ የሚጠመቁት?
በጣም ጥሩ። መጽሐፍ ቅዱስ ግን ሲናገር ምንድን ነው የሚለው? አሁን ለምሳሌ የማርቆስ ወንጌል ምዕራፍ 16 ቁጥር 16 ስለ ሕፃናት ጥምቀት የሚያወራ ሳይሆን ወንጌሉን ሰምቶ ለወንጌሉ ምላሽ መስጠት የሚችሉ ሰዎች አምኖ መጠመቅ የሚችሉትን ሰዎች ነው እነሱን ክፍሉ እየተናገረ ያለው። ስለዚህ ወንጌሉን መስማት የሚችሉ ሰዎች አስቀድማችሁ ተጠመቁ ይል ዘንድ መጽሐፍ ሲጀመር አያዛቸውም። So ለእንደነዚህ አይነት ሰዎች yes አምነው፣ አሁን ለምሳሌ እኔ አሁን አንተን በመጀመሪያ ደረጃ የማደርገው ና ተጠመቅ አይደለም፣ የጌታን ወንጌል ነው የምሰብክልህ። ልክ ካመንክ በኋላ ተጠምቅ። ለምን? አንተ ማመን የምትችል ስለሆነ። ስለዚህ የማርቆስ 16 ክፍል የተጻፈው በራሱ ጽሁፉ አምኖ መጠመቅ ለሚችሉ ነው እንጂ ስለ ሕፃናት አይደለም እየተወራ ያለው እዛ ጋር።
Okay። ስለዚህ እኮ ታዲያ አሁን እንትን በኦርቶዶክስ እኮ
ሕፃናትን ግን በምን አግባብ ነው የምናጠምቃቸው ነው እኛ
Okay።
ሕፃናትን ግን በምን አግባብ ነው የምናጠምቃቸው ሌላ ጥያቄ ነው እሱ።
እሺ
ሕፃናት ግን እኛ ማወቅ ያለብን ነገር እኛ እምነት እንደሚቀደም እናምናለን፣ እንመሰክራለን። So አምኖ መጠመቅ አለበት yes። እኛ ግን አስቀድመን ወላጆቻችን አምኖ የተጠመቁ ናቸው። የእኛ ancestors ሰንሰለታችን ሐዋርያት ጋር ስለሚደርስ አምኖ የተጠመቁ ናቸው። እኛ የወጣነው ከክርስቲያን ቤተሰብ ነው። ስለዚህ ቀድመን ተጠምቀን ከዛ በእምነት ማደግ እንደምንችል መጽሐፍ ይነግረናል። ለምሳሌ በዚህ በሐዋርያት ስራ ላይ ማለት ነው። ሐዋርያት ስራ ምዕራፍ 2 ከቁጥር 37 ላይ እንደዚህ ይላል። ሐዋርያት ስራ ምዕራፍ 2 ቁጥር 37 ላይ፣ no፣ እሱ ላይ ሳይሆን ከቁጥር 39፣ ሐዋርያት ሥራ ምዕራፍ 2 ቁጥር 39፣ ሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ ምን ይላል? የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና አላቸው። የተስፋው ቃል ለማን ለማን ተባለ? ለአዋቂዎች ብቻ አልተባለም፣ ለልጆቻችሁም ጭምር ተብሎ ተነግሯል። ስለዚህ ልጆች በወላጆቻቸው እምነት መጠመቅ ይችላሉ። ምንም የሚያስከፋ አይደለም። ምክንያቱም ወላጆቻቸው በጌታ ስለሆኑ ቀድሞ ማለት ነው። በጌታ ያልሆነ ወላጅ ግን አስቀድሞ በጌታ መሆን ይኖርባቸዋል።
ግን አሁን ይሄኛው ግን አልገባኝም። አሁን ይሄን ከ Bible አንጻር አትነግረኝም? ልደትሻ ከ Bible አንጻር አሁን
አሁን እኮ የጠቀስኩልህ እኮ የመጽሐፍ ቅዱስ ጥቅስ እኮ ነው።
አይ ነው፣ ግን የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው።
የተስፋው ቃል ለምሳሌ ምንድን ነው? መዳን ነው አይደለ? የተሰጠን የተስፋው ቃል በክርስቶስ ኢየሱስ ያገኘ ነው። ስለ የመዳን ወንጌል ነው አይደል?
Okay፣ እሺ።
የመዳን ወንጌል ነው። የመዳን ወንጌል ነው። የመዳን ወንጌል ከሆነ የመዳን ወንጌል ለእናንተ ለአዋቂዎች ብቻ አይደለም ለሕፃናትም ጭምር ነው አለ ጌታ ሲናገር። ስለዚህ because የሚድኑት ሰዎች አዋቂዎች ብቻ አይደሉም አይደለ? መጽሐፍ ቅዱስ ላይ የግድ መዳን ያለባቸው አዋቂዎች ብቻ ነው ብሎ አልተናገረም። ወንጌልን ለፍጥረት ወይም ለሰው ነው እንዲሰበክ የተነገረው። ስለዚህ ወንጌል ያለማዳላት ሁሉም ጋር ነው የሚደርሰው። ስለዚህ ጌታ ሲናገር ምን አለ? የተስፋው ቃል ለእናንተ ብቻ አይደለም አለ፣ ለልጆቻችሁም ጭምር ነው። እናንተ አምናችሁ ትድናላችሁ፣ ልጆቻችሁም በተስፋው ቃል ወደዚህ ከሩቅ ያሉትም ወደዚህ ይመጣሉ። ወዴት? ወደ ጌታ ኢየሱስ ይመጣሉ ነው ይሄ ክፍል እየተናገረ ያለ። ሌላኛው እንደ አንድ ምሳሌ ላቅርብልህ። ለምሳሌ እዚህ በሐዋርያት ሥራ ምዕራፍ 5 ላይ፣ ምዕራፍ 15 ላይ የሊዲያን ታሪክ ታገኘዋለህ። የሊዲያ ታሪክ ላይ ሊዲያ እነ ጳውሎስ ሲሰብኩ ልቧ ተነካ። Okay፣ ልቧ ተነካ። ግን ሊዲያ ልቧ ተነካ ወይ አመነች ተብሎ የተነገረው ሊዲያ ነው። የተጠመቀችው ግን ከነ ቤተሰቧ ነው። ያመነችው ሊዲያ ናት። የተጠመቀችው ከነ ቤተሰቧ ነው። አሁን ስታስበው እነ ሊዲያ ቤተሰብ ውስጥ ቤተሰብ ከተባለ እናት፣ አባት፣ እህት፣ ወንድም፣ ህፃናትንም ጭምር ነው የሚይዘው ቤተሰብ የሚለው ሽፋን አይደለ?
Okay፣ አዎ።
ስለዚህ በእሷ እምነት እናትና አባቷ ሌሎቹም ሰዎች እንደተጠመቁ መጽሐፍ ቅዱስ ይነግረናል። ከነ ቤተሰቧ ስለተጠመቀች እሷ። እንደገና ደግሞ ጥምቀት በሌላኛው የመጽሐፍ ቅዱስ ክፍል ላይ ደግሞ ላንሳለን። እንደዚህ አይነት exception ኦችን ስናነሳ ህፃናትን ማጥመቅ በነገራችን ላይ ወንጀል ሆኖ መጽሐፍ ቅዱስ ላይ አልተጻፈም። በተቃራኒው ግን የተስፋው ቃል ለእነሱም እንደሆነ ይናገራል። ለምሳሌ አንድ ነገር ልጠይቅ። አእምሮ ህመምተኛ ሰው ትልቅ ነው፣ አዋቂ ነው፣ ግን አእምሮ ህመምተኛ ነው። እንዴት አድርገህ ነው ይህን ሰው የምታድነው? ለምሳሌ አንተ ምን ታደርገዋለህ? መስማት ማመን እምነቱን መመስከር አይችልም። ምክንያቱም አእምሮ ታማሚ ነው። የምትነግረውን ወንጌል አይገባውም። በልቡ አምኖ በአፉ ለአንተ ሊመሰክርልህ አይችልም። እንዴት ነው እንደዚህ አይነት ሰዎች የምታድናቸው? ለእነዚህም እኮ ሞቷል ጌታ። ምንድን የምታደርጋቸው? ታጠምቃቸዋለህ። ግዴታ ነው። ለምን ደግሞ አታጠምቃቸው? እነሱ እኮ ይህን ነገር ፈልገውት አይደለም፣ በተፈጥሮ የሆነባቸው ነገር ነው። ታዲያ ጌታ ለእነዚህ አልሞተም ልትል አንልም። ለምሳሌ አንተ ልጅ ቢኖርህ፣ ልጅ ህፃን ልጅ ቢኖርህ፣ ልጅ ብትታመም ልጅቷ ናት የምትናገረው ህመሟን ወይስ አንተ? አንተ መድኃኒቱ ግን የሚሰጠው ለማን ነው?
ለልጅቷ።
ለልጅ። በማ ምስክርነት? በአንተ። ስለዚህ አንተ ለልጅ መጥፎ ምስክርነት አትሰጥም። ልክ እንደዛ ክርስቲያን ቤተሰቦች ልጆቻቸውን ትክክለኛ እምነት ውስጥ ስላሉ ያስጠምቋቸዋል። ምክንያቱም የተስፋው ቃል ለእናንተም ለልጆቻችሁንም ስለሚል ሐዋርያት 12:39 ላይ።
ስለዚህ መቼ ነው የሚጠመቁት ማለት ነው? የሚጠመቁት በ40 ቀናቸው ምናምን ተጠመቁ። ስለዚህ መቼ ነው አምነው የሚጠመቁት?
ግዴታ አይደለም።
ካደጉ በኋላ እንደገና ይጠመቃሉ አምነው? አሁን እኮ ሳያምኑ አብዛኛው እንደዛ ከሆነ እኮ ይኸውልህ፣ አሁን እንደዛ ከሆነ እኮ አብዛኛው ሰው እኮ ሳያምን ነው የሚጠመቀው ማለት እኮ ነው።
በኋላ
በቤተሰብ የመጣ ሳያምን ነው የሚጠመቀው ማለት ነው አብዛኛው። አንተ ራስህ እንደዛ የጠመቅከው ማለት ነው።
ጠይቀኝ እስኪ።
አንተም ራስህ አሁን ከሌላ ሃይማኖት ከሆነ ወደ ኦርቶዶክስ የሄድከው አምነክ ኦርቶዶክስን አምነህ ልትጠመቅ ትችላለህ።
ታምናለህ ወይ ብለህ ጠይቀኝ እስኪ። ታምናለህ ወይ ብለህ ጠይቀኝ። ታምናለህ ወይ ብለህ ጠይቀኝ።
አምናለሁ ነው የምትለኝ።
ጠይቀኝ።
እሺ ታምናለህ?
ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ከድንግል ማርያም የተወለደ እንደሆነ አምናለሁ፣ መሰክራለሁ።
ግን ቅድሚያ ግን ተጠመቅክ እንጂ አላመንክም።
ከየት አመጣሁት ይሄን?
መጀመሪያ ነው የተጠመቀው።
ጥምቀቱ ቀድሞ ስለመጣ እኔን ከክርስትና ሕይወት ወይም ክርስቶስን ካለማመን አውጥቶኛል?
አላወጣህም፣ ግን አልተጻፈማ። ልደትሻ የተጻፈው ምንድን ነው? መጀመሪያ ያመነ ሰው ነው የሚጠመቀው።
እኔ አንድ ጥያቄ ልጠይቅ። ያመነ ሰው ብቻ ነው መጠመቅ ያለበት የሚል የመጽሐፍ ቅዱስ ጥቅስ አንብበህ ታውቃለህ? የለም።
ያመነ የተጠመቀ ይድናል ነው የሚለው።
አስቀድሞ እምነት ስለመጣ ነው አይደለ?
እስኪ ማቴዎስ 18 ማቴዎስ 28 19ን አንብበው ምን ይላል? አንተ ማርቆስ 16ን እምነት ቀድሞ ስለመጣ ነው አደለ መጀመሪያ ማመን አለባቸው የምትለኝ? እስኪ ደግሞ የማቴዎስ 28ን 19ን አንብበው ምን ይላል? ምንድን ነው እዛ ጋር ደግሞ ቀድሞ የሚመጣው?
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው
አንድ ጊዜ አንድ አሁን እዚህ ጋር ያዘው። አስቀድማችሁ ምን አድርጉ አለ?
እያጠመቃችኋቸው።
አሳምኗቸው አላለም። አሁን እዚህ ጋር አስቀድሞ ጥምቀትን ተናገረ። ስለዚህ አስቀድመህ ታጠምቃለህ አንተ? Yes፣ መጽሐፍ ቅዱስ ነው የሚለው።
Okay ሌላ ክፍል ላይ ደግሞ I don't know ስንት ላይ እንደሆነ አላውቅም፣ ማርቆስ ላይ ነው ግን ሂዱና አሕዛብን ሁሉ እያስተማራችኋቸው የሚል ደግሞ አለ። እያስተማራችኋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ይላል። ማርቆስ 28 ላይ ነው። I don't know።
ይሄው ክፍል ነው። የማርቆስማ ያመነ የተጠመቀ ይድናል ነው የሚለው የማርቆስ። የማቴዎስ ደግሞ እያጠመቃችሁ ይላል። አስቀድሞ እያጠመቃችሁ ነው የሚለው አይደለ?
ሌላ ቦታ ደግሞ አለ እያስተማራችኋቸው ደቀ መዛሙርት እያስተማራችኋቸው ስንት ላይ ነው ንገረኝ እስኪ።
ይሄው ክፍል ነው የሚለው። ይሄው ክፍል ነው የሚለው። ይሄው ክፍል ነው የሚለው። ይሄው ክፍል ታጠምቃለህ።
ያ ይሄ አይደለም፣ ሌላ ቦታ ላይ አለ።
የማርቆስማ ይኸውልህ የማርቆስ ያመነ የተጠመቀ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ካለ በኋላ ያመነም የተጠመቀም ይድናል የሚለው ማርቆስ ነው። ቅድም ያነበብኩልህ ማርቆስ ነው እሱ መጀመሪያ ላይ ያነበብኩልህ። ማቴዎስ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያሳመናችሁ አይደለም የሚለው፣ እያጠመቃችሁ ነው የሚለው አስቀድሞ። ስለዚህ አሁን አንተ ልበቀና ከሆንክ መጽሐፍ ቅዱስ ላይ እምነት የቀደመበት ቦታ አለ አይደለ?
ያ።
ጥምቀትስ የቀደመበት ቦታ የለም?
አለ፣ የአሁኑ ቦታ ላይ አለ።
ስለዚህ እና እኔ አስቀድሜ መጠመቄ ከድነት ያጎለኛል?
እዚህ ጋር እንደሚያሳየው አያጎልም። የሚያጎል ነገር የለውም። አሁን የነገርከኝ ጥቅስ ላይ ልጻፈው።
ስለዚህ ይሄ ነገር ብዙ አከራካሪም አይደለም። ትልቁ ነገር ግን ምን መሰለህ?
28 19 ነው አይደል ያልከኝ? 28 19።
Thank you ማይኮዬ። Anyways ትልቁ point ምን መሰለ ናታንዬ ወንድሜ፣ እኔ ጌታ ኢየሱስ ክርስቶስን ማለት ለመናገር የማይሰለቸኝ ጥዑም የሆነ ስም ነው። እኔ ብቻ አይደለሁም፣ ቅድስት ቤተክርስቲያን ጭምር። ቤተክርስቲያን የሚገርም ምን ያህል በጣም እምነት የሚለውን ነገር በጣም ትኩረት ከመስጠቷ የተነሳ ህፃናትን even እንኳን ስታጠምቅ፣ even ህፃናትን እንኳን ስታጠምቅ ማለት ነው አውራ ጣታቸውን ይዘው ወይ ዲያቆናቱ ወይ ደግሞ እናት አባት ወይ ክርስትና አባት ሲባል ሰምተሃል ማለት ኃላፊነት የሚሰጠው ሰው አለ። ልጆችን በስነ ስርዓት ይህን ያህል ጠንቃቃ ከመሆኗ የተነሳ ጸሎተ ሃይማኖት ወይም የሃይማኖት ጸሎት የሚባለውን ትልቁን confession ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን፣ የማይታየውና የፈጠረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን፣ የተወለደ እንጂ ያልተፈጠረ ብላ የህፃኑን ጣት በመያዝ እስከዚህ ደረጃ እምነት ምን ያህል ቀዳሚ እንደሆነ የምትመሰክር ቅድስት ቤተክርስቲያን ናት። እሱ ብቻ አይደለም፣ ህፃኑን በወላጆቹ በስነ ስርዓት የእግዚአብሔርን ቃል እያደግ እየተማረ እንዲያድግ ቤተክርስቲያን ዘወትር ኃላፊነት ትሰጣለች። እና እኔ ለምሳሌ አሁን ቀድሜ ተጠመቅኩኝ፣ ግን ድጋሚ አልጠመቅም። እኔ በእምነት ነው ከዚህ በኋላ ማድገው ጌታ ኢየሱስን በመምሰል ጌታን እየተናገርኩ እየመሰከርኩ ማለት ነው።
ሰው ልደት አሁን አንድ ሰው ባይጠመቅ ቢያምን የዘላለም ሕይወት አያገኝም?
ካልተጠመቀ of course እምነቱ ብቻውን ሊያድነው አይችልም። ምክንያቱም መጽሐፍ በእምነት ይዳናል የሚል የትም ቦታ ላይ በስህተት ከማይገኙ ጥቅሶች ውስጥ ሰው በእምነት ብቻ ይድናል የሚል ትምህርት የለውም። በተቃራኒው ግን ሰው አምኖ ሲጠመቅ እንደሚድን ግን በስፋት ይናገራል።
Okay፣ ካልተጠመቀ ግን አይድንም ይላል። ካልተጠመቀ ግን ጭራሽ እንደማይድን ነው የሚያሳየው።
ጭራሽ ድህነትም የለውም። ምክንያቱም በእምነቱ ብቻ ድህነትን እንደማያገኝ ማርቆስ ላይ እኮ ሰው የሚድነው አምኖ ሲጠመቅ ነው። በጥምቀት ክርስቶስን ሳይለብስ፣ በጥምቀት ከክርስቶስ ጋር አካል ሳይሆን፣ ከሞትና ከትንሣኤው ጋር አንድ ሳይሆን፣ አሮጌው ማንነቱን ሳይቀብር፣ አዲሱን ሰው ሳያገኝ በፍጹም መዳን አይችልም። ይሄን ደግሞ የሚያገኘው በጥምቀት ነው።
Okay እሺ፣ አንድ ምሳሌ ልስጥክ። አንድ ሰው ከኢየሱስ ክርስቶስ ጋር አብሮ የተሰቀለውን ሰውዬ ምሳሌ ልስጥክ። እሱ ሰውዬ አሁን አላመነም፣ no አልተጠመቀም፣ ግን በእምነቱ ብቻ ነው የዳነው አይደለ?
እሺ። በእምነቱ ብቻ ነው የዳነው የሚልም ሀሳብ የለውም። በእርግጥ እሱ ሰውዬ
አልተጠመቀማ። መስቀል ላይ ሆኖ እዛ ጋር እኮ የተናገረውን ነገር እናውቀዋለን አይደል?
አልተጠመቀም አልተጠመቀም
እ?
አልተጠመቀም። ለእሱም ግን መልስ አለ፣
እሺ።
መጽሐፍ ቅዱሳዊ መልስ አለ።
እሺ፣ ንገረኝ። እሺ።
አሁን እንትን አድርግልኝ፣ ሮሜ ምዕራፍ 6ን አውጣልኝ። እያነበብነው አይሻልም? አንተም እያነበብኩ እኔም እያነበብኩ።
እሺ። እሺ።
ሮሜ ምዕራፍ 6 ጥምቀት ምን ማለት እንደሆነ ትርጉሙ ልነግርህ ነው።
Okay።
ወይስ ከቁጥር 3 ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ምን ይላል? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረናል። ጥምቀት የመጀመሪያ ትርጉሙ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር አንድ መሆን ነው። ይኸው መጽሐፍ ይናገራል አይደለ? ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ምን መሆን ነው?
አንድ መሆን።
አንድ መሆን። ስለዚህ የጥምቀት ትርጉሙ እሱ ነው። ሁለተኛ ጌታ ኢየሱስ ክርስቶስ ወደ ዓለም ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል የሚለውን ትምህርት የሰጠው ሞቶ ከተነሳ በኋላ ነው ወይንስ ከዛ በፊት ነው?
አይ፣ ሳይሞት።
ሞቶ ከተነሳ በኋላ ነው። ሞቶ ከተነሳ ከማረጉ በፊት ነው። ክርስቶስ ሞቶ ከተነሳ በኋላ ነው ወደ ዓለም ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል በሉ ያላቸው ሞቶ ከተነሳ በኋላ ነው።
Okay።
ስለዚህ ጌታ ባልሞተበትና ገና ድነቱን ባልፈጸመበት ሰዓት ላይ ያን ወንበዴ ተጠመቅ ማለት አትችልም። ለምንድን ነው የማትችለው መሰለ? ጥምቀት ማለት ከክርስቶስ ሞትና ትንሣኤ ጋር አንድ መሆን። ጌታ ሞቶ ባልተነሳበት ሰዓት ላይ ለሰው ልጆች ጥምቀት ድህነት ሊሰጣቸው አይችልም። ስለዚህ ያ ሰውዬ የግድ መጠመቅ አለብህ የሚባል ሰው አይደለም። ለምንም ጥምቀት በራሱ ያ ሰው ቢጠመቅ በራሱ የሚያድነው ጥምቀት አይደለም በሰዓቱ። ለምን ካልከኝ ጥምቀቱ ሰውን ለማዳን የግድ ጌታ ሞቶ መነሳት አለ። ምክንያቱም ጳውሎስ የነገረን ጥምቀት ማለት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ መሆን። ገና ጌታ ሞቶ ባልተነሳበት ሰዓት ላይ ጥምቀት ለሰው ልጆች ድህነት አስፈላጊ ነው ብሎ የሰበከ ያስተማረም የለም። ተጠመቁም ያለ የለም። ትምህርት ሊኖር ይችላል። ተጠመቁ ግን ያለ የለም። ለምንድን ነው ያላሉት? ጌታስ ለምንድን ነው ያን ሰው መጠመቅ አለብህ ያላለው ብትለኝ ጥምቀት ማለት ጌታ ሞቶ ሲነሳ ነው። ምክንያቱም ጥምቀት ከኢየሱስ ሞት ጋር እንደሚያደርግ ነው። So ያ ወንበዴ necessarily ለመዳን ጥምቀት የሚያስፈልገው አይደለም። ጥምቀት በራሱ ሰዎችን ማዳን የጀመረው ጌታ ሞቶ ከተነሳ በኋላ ወደ ዓለም ሂዱ ብሎ ትእዛዙን ከሰጣቸው በኋላ ስለሆነ እሱ ደግሞ ከዛ በፊት የነበረ ሰው ነው። So የግድ መጠመቅ አለበት።
ስለዚህ ጥምቀት ከኢየሱስ ክርስቶስ ሞት በኋላ ነው ማለት ነው። እንትን ያለው ሞቶ ከተነሳ በኋላ ነው ማለት ነው።
አዎ፣ ያ በዛ ምክንያት ያን ወንበዴ ተጠመቅ ብለን ማስገደድ አንችልም።
Okay። ስለዚህ ኢየሱስ ክርስቶስ ከመሞቱ በፊት የወጣ ትእዛዝ የለም ማለት ነው፣ ጥምቀትን በተመለከተ።
ምክንያቱም ትምህርቱን ያለው ተግባሩ አልተሰጠም። ወደ ስራ ለመግባት ጥምቀትን እያጠመቁ የጌታ ለማድረግ የግድ ጌታ ኢየሱስ ሞቶ መነሳት አለበት። ከዛ በፊት ግን ትምህርቱ ተሰጥቷል። ስለ ጥምቀት ዮሐንስ 3 ላይ ጌታ አስተምሯል።
ትምህርቱ ተሰጥቷል እንጂ በዛ በጥምቀት የዳነ የለም ማለት ነው ከኢየሱስ ክርስቶስ ሞት በፊት።
የለም በሰዓቱ። ምክንያቱም ጥምቀት የሰው ልጆችን ድነት ለመስጠት ጌታችን በመስቀል ላይ ሞቶ መነሳት አለበት።
Okay።
Okay። እየተመለሰልህ ነው?
እሺ፣ sorry፣ ቆይ ማርቆስ፣ አንድ ይቅርታ።
እየተመለሰልህ ነው ናቲ?
አዎ፣ እየተመለሰልኝ ነው።
እሺ። ሁላችሁም copy link እና share እያደረጋችሁ ተከታተሉ።
Okay, so በቃ ስለ ጥምቀት እንጨርስና ያው ጥቅሶቹንም ጽፌያቸዋለሁ።
ትንሽ ተንፈስ።
ከአንተ ጋር ስንለያይ ደግሞ የበለጠ አነባቸዋለሁ ብዬ አስባለሁ። እሺ፣ ይኸውልህ ዛሬ እንደዚህ ስጽፍ ነው ያልኩት ቀጠሮ ከያዝን በኋላ።
በጣም አሪፍ፣ በጣም አሪፍ ናትሻ፣ በርታ።
እሺ፣ ስለ እምነትና ስለ ስራ እናውራ።
አንተ በጣም ጸዳ ጸዳ ያለ ጥያቄ ነው የምጠይቀው።
እምነት
ኧረ ይመችህ።
አሪፍ ነው።
በጣም በጣም።
እሺ፣ እምነት ብቻውን ያድናል ወይስ ከስራ ጋር ነው የሚያድነው?
Yeah, okay። ናትዬ፣ እዚች ጋር አንዲት ነገር ትንሽ እንዳብራራ ትፈቅድልኛል?
እሺ፣ ይቻላል።
በብዙ ጊዜ ማለት ነው ናቲ፣ እኛ ክርስቲያኖች misinterpret የምንደረገው አንድ ነገር አለ።
Okay።
እሱም ምን መሰለህ? ብዙዎቻችሁ እንድትሰሙ ትፈልጋለህ ይህን ሀሳብ። ብዙ ጊዜም ተናግረናል፣ ብዙ ወንድሞችም አስተምረውታል። በጣም misinterpret የምንደረግበት አንድ ነገር ምን መሰለህ? ልክ እኛ በጸጋው ድነት እማናምን ተደርጎ ይሰበካል። ሁሉም ነገር ላይ በስራ ብቻ እንደምንድን ተደርጎ ይነገራል። እኛ እንደዛ አይደለም። በመጀመሪያ ደረጃ ምናምን ልደተ ቃልም ሆኑ እዚህ ውስጥ የሚሰሙት ክርስቲያኖች የእግዚአብሔር ልጅ ለመሆን ማለት ነው፣ የእግዚአብሔር ልጅ ለመሆን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን ለመምጣት የምንሰራው ምንም አይነት ስራ የለም። አምነን በሚስጥራት በኩል ነው ልጅነትን የምናገኘው ወይም ልጅነትን የምንቀበለው። ስለዚህ ድነናል ብለን ስንናገር ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከአዳማዊነት ክርስቶሳዊነትን ያገኘነው ያለ ስራ እንዲያው በጸጋ አምነን ስንጠመቅ ነው፣ በጥምቀት እና በቅዱስ ቁርባን ነው።
Okay።
So እዚች ጋር ማስተካከያ ያስፈልጋል። እኛ መልካም ስራ የሚለውን even የምናመጣው የምንናገረው የክርስቶስ አካል ከሆንን በኋላ ነው። የክርስቶስ አካል ክርስቶስን ከለበስነው በኋላ፣ የእግዚአብሔር ልጅ ከሆንን በኋላ፣ ወደ ብርሃን ከመጣን በኋላ ነው በብርሃኑ የምንመላለሰው። አገኘ።
Okay።
ስለዚህ አሁን ሰው በእምነት ብቻ ይዳናል አይዳንም። በእምነት ብቻ የሚለውን ትምህርት የምንቃወመው መጀመሪያ ለምንድን ነው? ከሚስጥራት ከቅዱስ ቁርባንና ከጥምቀት ስለሚለየን። በእምነት ብቻ ደግሞ ዳነ ተብሎ መጽሐፍ ቅዱስ ላይ ማንም አላሳየንም። አምነህ ትጠመቃለህ፣ ትድናለህ፣ የጌታን ስጋና ደም ትቀበላለህ፣ በመንፈስ ቅዱስ ታትመህ ነው የምትድነው። መልካም ስራ የሚለው ክርስቲያኖች ከዳኑ በኋላ በህይወታቸው የሚያፈሩት ፍሬ ነው። እሱም ደግሞ clearly መጽሐፍ ቅዱስ ላይ የተቀመጠ ነገር ነው። ለምሳሌ ገላትያ ምዕራፍ 6 ቁጥር 7 ጀምሮ አትዘብቱ፣ እግዚአብሔር አይዘበትበትም። ማንም በስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል። ባንዝል በጊዜው እናጭዳለን፣ መልካም ስራን ለመስራት አንታክት ይላል። ስለዚህ የዳኑ ክርስቲያኖች መልካም ስራ ሲሰሩ የዘላለም ሕይወትን ያጭዳሉ። ይሄ መጽሐፍ የተናገረው ነገር። እዚህ ላይ ደግሞ አኬ ደግሞ ጨምሮናል።
ሰው እምነት ያለ ስራ ምንም አይጠቅምም ማለት ነው።
ሙት ነው።
እምነት ያለ ስራ።
Of course አኬ እንኳን ደህና መጣ። ከባድ
እንኳን ደህና ቆያችሁኝ። ቆይ እንደ ቅድሙ አድርገው እንትኗን እቺ ይሄ ሁሉ ባዶ ስለሚሆን እናንተ በጣም አናነሳችሁ እንትን አድርገው ልክ እንደ ቅድሙ አንተ የራስን ከፍ አድርገውና
Okay።
Shrink ነገር
እንደዚህ ነገር ነው መሰለኝ።
እንዲህ ነው የሚያምረው።
አኪ እንዴት ነህ?
ሰላም ለአንተ አንተ ሰውዬ እንዴት አለ?
ሰላም ነው አኪ?
ኦ ይመስገን አምላክ። እንዴት አለ ኪንግ ናታን?
አለሁልህ ወንድሜ፣ ሰላም ነው። በጣም ነው የምከታተልክ፣ ትምህርቶችን በጣም ነው የምወዳቸው። ጽፌልህ ነበር፣ inbox ላይም ጽፌልህ ነበረ።
Thank you ጌታ ያክብርልኝ።
በጣም እከታተላለሁ።
አላየሁትም። እሺ እግዚአብሔር ያክብርልኝ። እሺ ወንድሜ አላየሁትም፣ አይቼ እመልሳለሁ።
እሺ አኪ፣ እሺ ወንድሜ።
እሺ እንደ
አኬ ፕሮቴስታንት ወንድማችን ነው እና የክርስትናውን ትምህርት በተከታታይ እየተማረ ያለ ሰው ነው።
ኦ
So በመዳን ዙሪያ ላይ እና በእኛና በእነሱ መካከል ያለውን ልዩነት በጥያቄ መልክ አቅርቦ እነዚህን ምላሾች ካገኘ እንግዲህ ያው ጌታ ቢረዳው እና እሱ ክርስቶስ ካገዘው የቤተክርስቲያን አካል ይሆናል ብዬ ተስፋ አረጋለሁ።
መልካም።
በደንብ ማለት ትምህርታችን ከተረዳውና ከገባው።
አይ የድህነት ትምህርታችን በጣም ጥርት ያለ ነው። By the way የድህነት ትምህርታችን አሁን ልደት እንዳለው ነው። ሰው ለመዳን እኛ እንድንድን ያደረግነው ስራ አለ ወይ? የለም። እኛ ለመዳናችን የሰራነው ስራ የለም። ለዛ ነው ጌታችን ኢየሱስም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል የሚለው። ዓለምን እንዲሁ ወደደው ማለት እንዲሁ ነው by the way የሚለው ቃሉ እዛ ላይ እንዲሁ ወደደው የሚለው ቃል ምንን መሰላችሁ የሚያሳየው? ከኛ ምንም መልካም ነገር እንዳልታየ እግዚአብሔር ልጁ ኢየሱስን ሲልከው ከኛ ከአክሊል፣ ከልደት፣ ከኪንግ ናታን እና ከሌሎቹም እንደዚህ የተወሰነ ነገሮችን አይቶ ምናምን ኧረ እንደው እነዚህ ሰዎች መልካም ነገር አድርጓል እንደው ልጅ ኢየሱስ ልላክላቸው ብሎ ኢየሱስ እንደ ሽልማት ሆኖ የመጣ ሳይሆን እንደ መድኃኒታችን ሆኖ የመጣ ነው። ጌታችን ኢየሱስ መድኃኒት ሊሆነን መጣ እና ክርስቶስ በስጋ ተገለጠ፣ ስጋ ሆነና ስለ ሁላችን ኃጢአት ደግሞ በመስቀል ላይ እጆቹን ዘርግቶ ተሰቀለ። በዚህም ትልቅ ፍቅሩን ገለጸ። የእግዚአብሔር ፍቅር ስለ ሁላችን ተገለጠ እና ክርስቶስ ኢየሱስ ይህንን ታላቅ ስራን ሰራና ሰዎች አሁን ይሄ የተሰራው ስራ ለዓለም ሁሉ ነው አለን። Okay፣ ያ የተሰራው ስራ ለዓለም ሁሉ ነው። ምናልባት በአንዳንድ ፕሮቴስታንቶች ዘንድ እንደሚባለው ለተወሰኑ ለተመረጡት ሳይሆን ለዓለም ሁሉ የሚሆን መድኃኒትን እግዚአብሔር አዘጋጀ እና ጌታ ኢየሱስ የታላቁ የዓለም መድኃኒት ነው። መድኃኔ ዓለም ነው። ልክ መጥምቁ ዮሐንስ እንደሚናገረው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው ፋሲካችን ክርስቶስ ታርዶልናል ስለሚል ጳውሎስ ደግሞ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 2 ላይ በመስቀል ላይ የታረደው ያ የፋሲካው በግ ክርስቶስ ኢየሱስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው። ስለዚህ የዓለም መድኃኒት ነው። ከዛ ምንድነው የተደረገው? ያንን መድኃኒት የሁላችሁም አግኙት ተባለ። Okay፣ እንዴት እናገኘው ከተባለ ሰው አምኖ በቃ በእምነት ያገኘዋል። አምኖ ልክ ወደዛ ወደ ጥምቀት ውስጥ ሲሄድ እዛ የጥምቀት ስፍራ ላይ እግዚአብሔር ጸጋውን ለዛ ሰው ይሰጠዋል።
ጌታችን ኢየሱስ ማለት አስቀድሞ ሰምቶ ነው የሚያምነው። እንደሚታወቀው ወንጌልን ይሰማና then ያምናል። አምኖ በዛ በጥምቀት ውስጥ የእግዚአብሔርን ጸጋ ይካፈልና impart ያደርግና ከዛ በኋላ ከክርስቶስ ጋር አንድ በመሆን በክርስቶስ በኩል የእግዚአብሔር ልጅ ይሆናል። ምን ሰርቶ? ምንም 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 ሳይሰራ የእግዚአብሔር ልጅ ሆነ ይህ ሰው። ምናልባት ግን አንዳንድ ክርስቲያኖች ስራ ለድህነት ያስፈልጋል ሲሉ ሰምተህ ሊሆን ይችላል። ትክክል ነው፣ አልተሳሳትንም። ስራ ለድህነት ያስፈልጋል፣ ግን እዚህ ጋር አይደለም የሚያስፈልገው፣ ቦታውን መለየት ያስፈልጋል። ስራ ለድህነት ያስፈልጋል ሲባል ቦታውን መለየት ያስፈልጋል። እዚህ ጋር አያስፈልግም። ስራ አስቀድሞ አይደለም የሚያስፈልገው። ቅዱስ ጳውሎስም እንደተናገረው ነው በዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ ማንም እንዳይመካ ይህ የእግዚአብሔር ስጦታ ነው፣ ከእናንተ አይደለም፣ ከስራ አይደለም እያለ ይናገራል። ማንም እንዳይመካ ከስራ አይደለም፣ የእግዚአብሔር ስጦታ ነው እያለ ይናገራል። ሰው ከስራ አይደለም፣ ጸጋው በእምነት አድኗችኋል ነው የሚለው። ስለዛ በማመን ጸጋው ያድነናል። የት? ለምሳሌ የጥምቀቱ ስፍራ ላይ ጸጋውን በመካፈል ማለት ነው። ጌታ ኢየሱስ ያው ስለ ጥምቀት ያስተማረው ነገር አለ በጣም በርካታ ቦታዎች ላይ። ቅዱስ ጳውሎስ ያስተማረው ነገር አለ በጣም በርካታ ቦታዎች ላይ። ቅዱስ ጴጥሮስ የተናገረው ነገር ያስተማረው ነገር አለ ስለ ጥምቀት። እሱን ማወቅ ያስፈልጋል። ከጥምቀት ጋር በተያያዘ ኢየሱስ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። የወንጌልን ቃል ሰምቶ ያንን ስብከት ሰምቶ አምኖ የተጠመቀ ይድናል፣ ያመነ የተጠመቀም ይድናል። ስለዛ የሚድነው አምኖ የተጠመቀ ነው እንጂ ያመነ ይድናል ከዛ በኋላ ይጠመቃል ሳይሆን ያመነ የተጠመቀም ይድናል። ጥምቀቱ የመጣው ከድህነት በፊት ነው። እዚህ ጋር እሱ እንዳይረሳ። የወንጌልን ቃል ሰምቶ ግን አይ አላምንም ካለ ግን ገና ከጅምሩም ስለማይጠመቅ ያው ይፈረድበታል ተባለ። ስለዛ ጌታ ኢየሱስ በግልጽ ነው ያመነ የተጠመቀም ይድናል በማለት ጥምቀትን ከድህነት በፊት አድርጎ ለድህነት እንደሆነ የተናገረው እምነትና ጥምቀትን። በሌላ ክፍል ላይም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። አንዳንድ ሰዎች መንፈስ የሚለውን ሳንተረጉም እንደዚሁ መንፈስ እንደሚል እንይዘውና ውሃ የምትለዋን ግን እንተርጉማት የሚሉ ሰዎች አሉ። አንዳንዶቹ ውሃ የሚለው የእግዚአብሔር መንፈስ ነው ይላሉ። አንዳንዶቹ ውሃ የሚለው የእግዚአብሔር ቃል ነው የሚሉ አሉ። አንዳንዶቹም ደግሞ ውሃ የሚለው የመጥምቁ ዮሐንስ ነው የሚሉ አሉ። የመጥምቁ ዮሐንስ ጥምቀትን። Anyways በአጭሩ ግን መንፈስ የሚለው ካልተተረጎመ ውሃ የሚለውም አይተረጎምም። የመጽሐፍ ቅዱስ አተረጓጎም በጣም ጥንቃቄ ይፈልጋል። ሰው ከውሃ እና ከመንፈስ ካልተወለደ በቀር ሲል መንፈስ የምትሏን ሳልተረጉም ውሃ የምትሏን ብቻ ለይቼ ልተርጉም። እንደዚህ አይነት አጠቃቀም ጌታ ኢየሱስ ተጠቅሞ እንኳን አያውቅም። አንዷን ቃል የምትተረጉም ሆነ አንዷን ቃል የማትተረጉም አይነት ነገር ማለት ነው። ምክንያቱም ውሃና መንፈስ የሚለው በአንድ preposition ነው ተይዞ የመጣው። Okay፣ ከውሃ እና መንፈስ፣ ከውሃ እና ከመንፈስ ያለው አማርኛው ላይ ነው። By the way ከ የምትለዋ እቺ ቃል፣ እቺ ፊደል ከ የምትለዋ አማርኛው ላይ ነው by the way ያለችው። ከውሃ እና ይልና አሁንም ከመንፈስ ይላል። ግን እንደዛ አይደለም። የግሪኩ አቀማመጥም ኤክ የሚል ነው። Then ውሃ አለ ሁዳቶስ፣ መንፈስ አለ ፕኒውማቶስ። ሁለቱን ያያያዘችው preposition ኤክ የሚለው ነው። ስለዚህ አንድ ቃል ነው ሁለቱን የሚያያዘው፣ of water and spirit ማለት ነው። Of የሚለው የእንግሊዝኛው አንድ preposition ነው። ሁለቱንም ውሃና መንፈስን ያያያዘው እና በዚህ መልኩ አያይዟቸው አንድነታቸውን በሚያሳይ መልኩ እንዲያያይዟቸው ገንጥዬ መንፈስ የምትሏን ዝም ብዬ እንዲሁ ተቀብያት እንትኗን እቺ ውሃ የምትሏን ግን ልተርጉማት፣ ውሃ የሚለውን ገንጥዬ ተርጉሜ መንፈስ የምትሏን እንደዚቹ ሊያዛት የሚባል እንደዚህ አይነት አካሄድ በመጽሐፍ ቅዱሳችን ላይ የለም። እንደዚህ አይነት አተረጓጉም ውሃ የሚለውም በቃ ውሃ ነው። በመጠጣት አንልም መቼስ፣ of course የጥምቀት ነው። ምክንያቱም ውሃ ለምን አገልግሎት እንደሚጠቀሙበት በዛ ሰዓት ስለምናውቅ ለጥምቀት አገልግሎት የሚጠቀሙት። እና ይህንን የተረጎሙ የትኞቹም የክርስቲያን አባቶች ደግሞ ከጥንታውያን ማለት ነው፣ ጥንታውያን ኦርቶዶክስ፣ ካቶሊክ ምናምን ሳይባል በፊትም የነበሩ የክርስቲያን አባቶችም ይህንን የመጽሐፍ ቅዱስ ክፍል ሲጠቅሱ ለጥምቀት ነው የጠቀሱት። ስለዛ ይህ ክፍል ስለ ጥምቀት ነው የሚያወራው እና ጌታ ኢየሱስ ምን ብሎ ተናገረ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። በማቴዎስ ወንጌል ምዕራፍ 28 19 ላይም እንደዚሁ ልክ እንደተናገረው የክርስቶስ ደቀ መዝሙር የምንሆነው እንኳን በጥምቀት እንደሆነ ተናግሯል። እና ስለ ጥምቀት ይህንና መሰል ጥቅሶችን እያነሳን መናገር እንችላለን። እና ሰው ጥምቀት ግን የሰው ስራ አይደለም፣ እሱ መታወቅ አለበት። የእግዚአብሔር ስራ ነው። የእግዚአብሔርን ስራ የምናገኝበት ቦታ ነው ጥምቀት ማለት። ሰው አምኖ ሲጠመቅ ይድናል። ያለ ስራ፣ ያለ ስራ ዳነ። ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራው እኛ ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድን ነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንንና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበትም። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ነው። ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ sorry፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን እግዚአብሔርን በመምሰልና በቅድስና ራስንን በመግዛት እንዴት ልንኖር እንደሚገባ በዚህ ዘመን ያስተምረናል ይላል። ይህንን የሚያደርገው ጸጋው ነው። ጸጋው ይሄ የተቀበልነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው። ስለዛ መንፈስ ቅዱስ የሚያስጨክን ነው። ጸጋው የሚያስጨክን ነው። የተቀበልነው ጸጋ አንድ ጊዜ አድኖ የሚተው ሳይሆን ካዳነ በኋላ ደግሞ በዛ በአዲሱ ሕይወት እንድንመላለስ እንድንንቀሳቀስ አቅም የሚሆንንም ጭምር ነው። ስለዛ ይህንን ጸጋ እየተካፈልን ይህንን ጸጋ ከእግዚአብሔር እየተቀበልን በዚህ በጸጋ ውስጥ ማደግ ነው። ይህንን ጸጋ እየተቀበልን የምናድገው ደግሞ በቅዱስ ቁርባን ውስጥ ነው። ስለዚህ የጌታ እራት አለ ወይም ቅዱስ ቁርባን ብዙ ጊዜ እናንተ የጌታ እራት ብዙ ጊዜ በዛ ነው የሚጠራው። ምንም ችግር የለውም። ብቻ ግን በዛ ውስጥ ደግሞ ጌታ ኢየሱስ በእኛ እየኖረ እኛም በእርሱ እየኖርን እያደግን ጸጋውን እየተቀበልን ከጸጋው የተነሳ ከኃጢአት እየራቅን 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 በቅድስና ሕይወት ከፍ ከፍ እያልን ጌታን እርሱን ክርስቶስ ኢየሱስን በሕይወታችን ውስጥ እያከበር ነው። ልክ ጴጥሮስ እንደተናገረው ነው። By the way ምን አለ? ከዘሌዋውያን ላይ ይወስድና የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ አለ። እኛ እኮ በጌታ የተቀደስን ሕዝብ ነን። ይህን እኮ እናውቀዋለን፣ አላጣነውም። ግን በጌታ የተቀደስን ሕዝቦች እኛ የዳንን ሰዎች እኛ ደግሞ በኑሯችንም ደግሞ ቅዱሳን መሆን አለብን። የጠራችሁ ቅዱስ ነው ዘንድ እናንተም ደግሞ አለ በኑሯችሁ ቅዱሳን ሁኑ። ስለዛ በኑሮ ቅዱስ መሆን ማለት እሱ ነው ድህነትን መፈጸም፣ መዳናችንን መፈጸም ማለት በኑሮ ቅዱስ መሆን ማለት ነው። እና ጌታ ኢየሱስን በምንጠባበቅበት በዚህ ዘመን ላይ ልንጠባበቅ የሚገባው ከነውር ከነቀፋ ዞር ብለን ፍሬያማ ሆነን በመጠበቅ ነው። እና ፍሬን ማናፈራ ከሆነ ግን ልንቆረጥ ስለምንችል እሱ ያው እንግዲህ ጌታ ኢየሱስ እንደተናገረው ነው። በዚህ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ። ፍሬ የማያፈራውን ግን በእኔ ያለውን ሰው በክርስቶስ የሚሆነው በእምነት በኩል ነው። ያለ እምነት በክርስቶስ አይሆንም። ግን ፍሬ ባያፈራ ሲያሰው ማለት ቅርንጫፉ በራሱ ስንፍና ከግንዱ አቅም ማነስ አይደለም እኮ፣ ግንዱማ yes supply ያደርጋል የሚያስፈልገውን ሁሉ ለቅርንጫፉ። ግን ቅርንጫፉ በራሱ ምክንያት ሰንፎ ፍሬን ማፍራት ቢያቅተው እንግዲያውስ ያ ቅርንጫፍ ይወገዳል፣ አባቴ ያስወግደዋል አለ። ስለዛ ፍሬን ማፍራት አለብን። ስለዛ ክርስቶስን ልንጠብቀው የሚገባው ፍሬን በማፍራት ውስጥ ሆነን በቅድስና ሕይወት ከነውር ከነቀፋ ዞር ብለን ልንጠብቀው ይገባል። በዚህ ውስጥ ነው ድህነታችን የምንፈጽመው ነው። እና ቅዱስ ጴጥሮስ ከዚህ ጋር በተያያዘ የተናገረው ነች። አንዲት ብቻ ጥቅስ ላንብብና ልጨርስ። ቅዱስ ጴጥሮስ ሲናገር እንዲህ አለ።
ላወጣልህ ይችላል። እዚህ ጋር ከነገርከኝ።
ይኸው አለ ስላለ እዚሁ በቀጥታ እያየሁ ላንብብ። ሁለተኛ ጴጥሮስ ላይ
Okay፣ mute ነህ።
እሺ፣ አንዴ እሺ።
ኪንግ ናታን፣ አንተ ጋ ነው የቤተክርስቲያን ድምፅ ያለው?
ሚካኤል ቤተክርስቲያን አለ አጠገቤ።
አካባቢ
ሚካኤል ቤተክርስቲያን አለ አጠገቤ።
Okay። እንዴት ደስ ይላል! በስመ አብ። ኧረ ደስ ይላል።
ይሰማል?
በጣም ነው ደስ የሚል። አዎ ይሰማል።
እሺ፣ እንደሚችለው ሰው ድምፅን አታሰማን፣ ከይቅርታ ጋር አታንጎራጉር። ማለት እዚህ ጋር አስፈላጊ አይደለም። እሺ፣ ታውቃለህ፣ አንደኛ ጴጥሮስ መልእክት ላይ እንጂ እንዴ ምንድን ነው ቃሉን የት አረጉት እያልኩኝ እኮ። እሺ፣ ሁለተኛ ጴጥሮስ ላይ ነው ምዕራፍ 3 ከቁጥር 9 ጀምሮ እንዲህ ይላል። ለአንዳንዶች ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ማለት በሰዓቱ አንዳንድ ሰዎች ተነስተው አይ ምንም እንደ እናንተ እንደምታስቡት ጌታ አይመጣም፣ ያው ዓለም ከተፈጠረበት ጊዜ ጀምሮ ነው ሁሉም ነገር እያለፈ ያለው እና ኢየሱስ አይመጣም እያሉ የተወሰነ የሚያጭበረብሩ ሰዎች ተነስተው ነበር። እና ቅዱስ ጴጥሮስ ደግሞ ምን ብሎ ተናገረ? ወዳጆቼ ሆይ፣ እሺ፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። ተመልከቱ፣ ስለማን ያለው ልደት? ስለማን ይታገሳል ነው ያለው? ያው በደንብ አድርጋችሁ ስሙ። ስለ እናንተ። ይሄ እየተጻፈ ያለው ለክርስቲያኖች ነው አይደለም? ለክርስቲያኖች ነው አይደለም? መቼስ ጻፍ ጻፍ አድርጎ ዝም ብሎ ላላመነ ሰው፣ ዝም ብሎ መንገድ ላይ ላለ አሕዛብ ዝም ብሎ ሄዶ አይልኮም ይሄንን መልእክት። ቀጥታ ለማን የተላከ ነው? ለክርስቲያኖች የተላከ ነው። ይህንን ለማወቅ ቀጥታ መግቢያውን ማየት በቂ ነው። የዚህን መልእክት መግቢያ ስታዩት ምን ይላል? የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። ላገኙ ለእንደነዚህ አይነት ሰዎች ነው የተላከው። እና ለክርስቲያኖች ተልኮ ምን ይላል? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይልና ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ። ስለዛ ሰው ክርስቲያኖች ሊጠፉ ይችላሉ ንስሐ ካልገቡ። እንዳይጠፉ አለ፣ እንዳይጠፉ ወዶ ስለ እናንተ ይታገሳል። ስለ እናንተ ይታገሳል። ስለዛ የጌታችን መታገሱ ለእኛ ድህነት ነው፣ እንድንድን እንዳንጠፋ ለክርስቲያኖች ራሳችንን ብንሆን። እንዲህ ይላል፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። አሁን ጌታ ኢየሱስ ሲመጣ እንዲህ እንዲህ ይሆናል ነው። ይህ ሁሉ እንዲህ የሚቀልጥ ከሆነማ አለ፣ ተመልከቱ አሁን guys፣ በመልኩ ልንኖር እንደሚገባ ሲያሳስበን ቅዱስ ጴጥሮስ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኩላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትተጉ ይገባችኋል። እንደምን ልትተጉ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆቼ፣ ስለዚህማ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ፣ ልክ በሰላም በእርሱ እንድትገኙ ትጉ። መትጋት ያስፈልጋል። ክርስቲያን በቃ መትጋት አለበት። ለምን? ያለ ነውርና ያለ ነቀፋ ሆናችሁ በምን እንድትገኙ? በሰላም በእርሱ እንድትገኙ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ይላል። የጌታችን ኢየሱስ ትዕግስት ምናችሁ ነው አለ? መዳናችሁ። ክርስቲያኖችን ነው by the way እንደዚህ የሚለው። ይህ ክርስቲያን አልዳነም፣ ድኗል። ግን ደግሞ የዳነ ሰው መዳኑን መፈጸም አለበት። ክርስቶስን በመምሰል በቅድስና ሕይወት በመኖር እሱን መፈጸም ስላለበት በንስሐ እየተመላለሰ ማለት ነው። የጌታን ትዕግስት ራሱ መዳናችሁ እንደሆነ ቁጠሩ አለ። መዳናችሁ ለክርስቲያን ራሱ መዳናችን ነው የጌታ ትዕግስት። እንዲሁ የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደተናገረ ስለዚህ ነገር ተናገረ። ቅዱስ ጳውሎስም ተናግሯል ስለዚህ ነገር። እሺ፣ በእነዚያ ዘንድ ግን ለማስተዋል የሚያስቸግር ነገር አለ አለ። አሁን የጳውሎስን መልእክት ሲያነቡ የሚያስቸግር ነገር አለ። አየህ፣ አንዳንዱ ሳያስቡት የጳውሎስን መልእክት ጳውሎስ ባላለው መንገድ የሚፈቱ ሰዎች አሉ። ምን አለ ቅዱስ ጴጥሮስ? በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ይላል፣ የጳውሎስን መልእክታት ማለት ነው፣ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን አለ። እና ይህ ስራ የሚያስፈልገው ኪንግ ናተን በአጭሩ እንደው አንድ የዳነ ክርስቲያን መዳኑን ደግሞ መፈጸም አለበት። መዳኑን የሚፈጽመው ጌታን እርሱን ክርስቶስ ኢየሱስን ቅድም እንዳልኩ በሕይወቱ በማክበር፣ እርሱን ክርስቶስን በመምሰል ውስጥ በማደግ፣ የቅድስና ሕይወትን በመያዝ በኑሮ ሁሉ ቅዱስ በመሆን በዛ ሁኔታ ውስጥ መዳኑን እየፈጸመ ይኖራል ማለት ነው። በኋላ ላይ ጌታ ኢየሱስ ሲመጣ በክርስቶስ ፍርድ ወንበር ፊት ሁላችንም እንቆማ የለ? በሁለተኛ ቆሮንቶስ ምዕራፍ 5 ላይም ቅዱስ ጳውሎስ እንደተናገረው እያንዳንዳችን በጌታ ፍርድ ወንበር ፊት እንቆም ዘንድ አለን ይላል። በጌታ ፍርድ ወንበር ፊት እንቆማለን እና በስጋ የተዘራ ገላትያ 6 ላይ አሁን ቅድም እንደተናገረው ልደት በስጋ የዘራ ከስጋ መበስበስን ሊያጭድ፣ በመንፈስ የዘራ ደግሞ ማለትም የመንፈስን ፈቃድ እየፈጸመ የኖረ ደግሞ ከመንፈስ የዘላለምን ሕይወትን ሊያጭድ በጌታ የፍርድ ወንበር ፊት እንገለጥ ዘንድ አለን ሁላችንም። ስለዛ እንደውም ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት ይላል። መልካም ስራ ለመስራት አንታክት፣ እናጭዳለንና። እናጭዳለን የተባለው ከላይ የዘላለም ሕይወት ነው። አሁን የዘላለም ሕይወት አለን የለንም? አለን። ግን ፍጻሜን ግን ማግኘት አለበት። ልጆች ነን አይደለንም? ልጆች ነን። ግን ፍጻሜን ማግኘት አለበት። Even ልጅነት ራሱ ፍጻሜን ያገኛል። ታውቃላችሁ guys? አሁን ለምሳሌ የእናንተ ልጅነት ሊወሰን ይችላል። ለምሳሌ ብትክዱት እግዚአብሔርን ልጅነታችሁን ታጣላችሁ። በኃጢአት እየተመላለሳችሁ ብትኖሩ፣ በንስሐ ባትመላለሱ ምናምን ልጅነታችሁን በቃ at some point ታጡታላችሁ ማለት ነው። See፣ ለዛ ነው አሁን ጌታችን ኢየሱስ የተናገረው በራእይ ምዕራፍ 21 ቁጥር 14 ላይ ድል የነሳውም አለ እርሱ ልጅ ይሆነኛል እኔም አምላክ ሆኗለሁ አለ። አሀ፣ ልጅ የሚሆነው ማን ነው? ድል የነሳው። ለምሳሌ እኔ የእግዚአብሔር ልጅ ነኝ፣ ግን የእግዚአብሔር ልጅ የሆንኩት ድል ነስቼ ነው? በፍጹም አይደለም። እኔ አሁን የእግዚአብሔር ልጅ የሆንኩት እንዲሁ በጸጋው ነው የእግዚአብሔር ልጅ የሆንኩት። ድል የነሳው ልጅ ይሆነኛል ሲል ግን አሁን ያ የተሰጠኝ ልጅነትን መፈጸም ስላለብኝ እሱን ድል ስነሳ ያኔ ስለሚፈጸም ከዛ አንጻር ነው ልጅ ይሆነኛል ብሎ የተናገረው። ስለዛ ያኔ አሁን ከዛ በኋላ ጌታችን ኢየሱስ ከመጣ በኋላ ይሄ ነገር ሁሉ ከተጠናቀቀ በኋላ ልጅነቴን ጭራሽ አላጣውም። ከዛ በኋላ ግን የዘላለም ሕይወት ምናምን ጭራሽ አይጠፋም፣ አይታጣም ያኔ ከዛ በኋላ ማለት ነው። አሁን ግን በዚህ በህይወት በውጣ ውረድ ውስጥ ስላለን እንደ ቆመ የሚመስለው ይጠንቀቅ እንዳለ ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 10 ላይ፣ በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ያለው በነገራችን ላይ የእስራኤላውያንን ጉዞ አንስቶ ነው። ያው ከግብፅ ባርነት ወደ ከነዓን ያሳያቸውና ወደ ተስፋይቱ ምድር ያስወጣቸዋል። ካስወጣቸው በኋላ ግን መንገድ ላይ ወይም በዛ በበረሃ በእግዚአብሔር ላይ አመፁ። ስለዛ ብዙዎቹ ወደቁ፣ ከእነርሱ በሚበዙት እግዚአብሔር ደስ አላለውም ይላል። ስለዛ አሁን እናንተም ወዳጆቹ ይሉ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ አለ። ስለዛ እንዳንወድቅ ሳንወድቅ ጸንተን እንድንኖር ማለት ነው። አሁን ይሄ እየተነገረን ያለው እና ይሄ መውደቅ መነሳት ስላለው የሚወድቁ ሰዎች ያጡታል ልጅነታቸውን፣ የዘላለም ሕይወታቸውን፣ ይህንን መዳናቸውን ሁሉ ሊያጡት ይችላሉ። ግን መዳናቸውን የሚፈጽሙ እነርሱ ልጅነታቸውን መዳናቸው ምናምን ጭራሽ በማይታጣ ደረጃ መጨረሻ ላይ ለዘላለም ይሆን ዘንድ ተሰጥቷቸው ከጌታ ጋር ለዘላለም ይኖራሉ። አሁን በዚህ በምድር ላይ ባለንበት ሰዓት በዚህ በእንግድነታችን ኑሮ ላይ ግን ሁላችንም እንደ እንግዳ ነው መኖር ያለብን ለዓለም በቅድስና ሕይወት እየተመላለስን እና ስራ የሚመጣው እዚህ ጋር ነው። ድነን እንጀምራለን፣ ከዛን መዳናችንን ደግሞ እንፈጽማለን። እንደዛ ነው ናታን፣ ምናልባት ግልጽ ነው ልኮ ነው።
Okay። እሺ፣ thank you። Okay፣ አመሰግናለሁ።
በጣም በጣም nice የሆነ explanation ነበረ። በጣም perfect። I hope clear ሆኖልሃል ናቴ።
አዎ፣ የቀረውን ደግሞ ጥቅሶቹ ምናምን ስለጻፍኳቸው ደግሞ አነባቸዋለሁኝ። ጥቅሶቹን
በጣም ጥሩ ነገር ደግሞ refer ማድረግን የተማርከውን ነገር ድጋሚ refer ማድረግ ደግሞ በጣም ብዙ ነገሮችን እንድታገኝ ያደርጋል። Okay እሺ፣ ሶስተኛ ጥያቄ ደግሞ ምንድን ነው?
Okay፣ ቀጣይ ደግሞ ስለ አማላጅነት ነው። ምንድነው ማወቅ የፈለኩት? አንደኛ ነገር አማላጅ ማለት ምን ማለት ነው? ማለት የአማላጅ ጥቅሙ ምንድነው? አማላጅስ ለምንድን ነው የሚያስፈልገው? ለምንድን ነው የሚጠቅመው? እሱን ነገር ነው።
አኪና ጨርስ እንደመጣ pause ምናምን አድርገህማ አትወጣም።
ቀጥል ቀጥል፣ ቆይ አንዴ ልደት፣ አንዴ ቀጥል ቀጥል ቀጥል፣ አንዴ ቆይ። አሁን ነጋዲ ጋርም ነበርኩኝ እኮ እዚህም እዛም ተፍ ተፍ እያልኩ ነው። ቀጥል አንዴ፣ እሺ አንዴ።
እሺ okay፣ ልድገማ። Okay ሰማኝ።
አይ ቆይ ልደት ይቀጥለው ብዬ ነው ናታን አለኝ ግን።
ግልጽ አድርጎ ትንሽ ጥያቄውን ናቲ።
እሺ፣ አማላጅ አሁን ለምሳሌ አማላጅ ምንድን ነው ማለት አማላጅ ትርጉሙ ምንድን ነው? አንደኛ ነገር አማላጅ ትርጉሙ ምንድን ነው? አማላጅ ለምንድን ነው የሚያስፈልገው? ምን አይነት ምን አይነት ነገሮች ሲያስፈልጉ ነው አማላጅ የሚያስፈልገው?
Okay እሺ። አማላጅ የሚለው ቃል እንግዲህ ያው የቃሉ ትርጉም አማላጅ የሚለው የቃሉ ትርጉም በዚህ በመዝገበ ቃላት ገጽ 56 ላይ ምልጃ የሚለውን ቃል መሰረታዊ ትርጉም ይልና ልመና ብሎ ነው የሚፈታው። መሰረታዊ ትርጉሙ የቃሉ መሰረታዊ ትርጉም ልመና ነው። ከዚህ ውጪ በሌላ መንገድ አንተረጉመው። መሰረታዊ ትርጉሙ ልመና። ስለዚህ ምልጃ ማለት ልመና ነው። ምልጃ ለምንድን ነው የሚያስፈልገው ካልክ አሁን ለምሳሌ የቅዱሳን ምልጃ በቤተክርስቲያን ውስጥ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 እስከ መጨረሻው ድረስ ለምሳሌ እኛ በጥምቀት ከጌታ ጋር ወይም ከአካሉ ጋር እኛ ብልቶች የተባለን እንደተጋጠመ ይነግረናል። አንዱ ደግሞ ለአንዱ ባነበው ይህን ቃል በጣም በጣም ደስ ይለኛል። Because እገዛ ነው ባጭሩ። በቤተክርስቲያን ውስጥ ክርስቲያኖች አንዳቸው አንዳቸው በጸሎት ይተጋገዛሉ። በቤተክርስቲያን ውስጥ ያለው የቅዱሳን ምልጃው የአማኞች የክርስቲያኖች ጸሎት አንዱ ለአንዱ የሚያደርገው ትልቁ ጠቀሜታው በክርስቶስ ኢየሱስ ህብረት ውስጥ ላለን ለቤተክርስቲያን ልጆች እገዛ ነው ማለት ነው። ያ ደግሞ ከምን አንጻር ነው? ምን ይላል መሰለ? እንዲህ ይላል፣ ጆሮ እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። ሁሉም አንድ ብልት ቢሆኑ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅ አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮች አያስፈልጉኝም ሊል አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁኑ የሚያስፈልጓቸው ናቸው። ስለዚህ በዋነኝነት የቅዱሳንን ምልጃ በዋነኝነት የምንቀበለው ከምን አንጻር ነው? እገዛ ነው።
Comment ኡን ትዘጋዋለህ?
እገዛ ነው።
ይቅርታ ለይትሻ comment ኡን ዝጋው አንዴ።
አንዱ ቢደክም አንዱ
ይቅርታ sorry፣ ይቅርታ፣ Sorry በጣም አቋረጥኩ።
አዎ፣ okay፣ comment ኡ ክፍት እንደሆነ ነው እንዴ? ስለዚህ የቅዱሳን ምልጃ አንዱ ለአንዱ የሚያደርገው ክርስቲያናዊ እገዛ ነው፣ እገዛ ነው። እና እስከየት ድረስ ይሄዳል የምትለኝ ከሆነ የያዕቆብ መልእክት ምዕራፍ 5፣ የያዕቆብ መልእክት ላይ አውጣልኝ። አንተም እያነበብከው የያዕቆብ መልእክትን አውጣልኝ። የያዕቆብ መልእክት ምዕራፍ 5 ቁጥር 15።
5:15።
የያዕቆብ መልእክት ምን ይላል? እስኪ አንብበው።
5:15።
ከ14 ጀምሮ ያለውን አንብበው። ከ14 ጀምሮ ያለው፣ ከ14 ጀምሮ ያለው።
Okay። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ።
አይደለም፣ እንደዛ አይደለም። የያዕቆብ መልእክት ነው እኮ፣ የያዕቆብ መልእክት፣ የያዕቆብ መልእክት።
አዎ እንደዛ ነው። ምዕራፍ 4 አይደል?
የያዕቆብ መልእክት ምዕራፍ 5፣ 5።
ምዕራፍ Okay፣ ምዕራፍ 5 ነው። Sorry okay።
ምዕራፍ 5 ከቁጥር 14 ጀምሮ።
Okay።
ምዕራፍ 5 ከቁጥር 14 ጀምሮ።
አዎ፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት።
እሺ ቀጥል።
የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል።
ያነሳዋል። እሺ ኃጢአት
Sorry፣ ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል።
ቀጠል በል አሁንም ከዛ።
እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃያል ታደርጋለች።
ኃይልን ታደርጋለች።
ጻድቅ የሚለው ማንን ነው? ጻድቅ የሚለው ማንን ነው?
ይሄ በክርስቶስ ኢየሱስ ጽድቅን ያገኘን ሁላችንንም አንድ፣ ሁለተኛ ደግሞ በክርስቶስ ኢየሱስ ብቻ ሳይሆን መልካም ፍሬን አፍርተን ልክ እንደ ጳውሎስ በሃይማኖት የበረቱ የጸኑ እነሱንም ይጨምራል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ማለት ለምሳሌ አሁን የቅዱስ ጳውሎስ ጸሎት፣ የቅዱስ ጴጥሮስ ጸሎት፣ የሐዋርያት ጸሎት እነዚያም በሃይማኖት በእጅጉ በጣም የበረቱ ናቸው። ጻድቅ የሚለውን ነገር በሁለት ከፍለን ማየት እንችላለን። አንደኛ መለየት፣ ከሞተ ስራ የተለየን ሁላችንም ክርስቲያኖች በክርስቶስ ኢየሱስ የጽድቅ ስራ ጽድቅን ያገኘን ከሞተ ስራችን ያመለጥነን እና ስለዚህ የቅዱሳን ምልጃ ወይም ደግሞ ጸሎት በክርስቲያኖች ህብረት ውስጥ አንዱ ለአንዱ ሲደክም ያግዟል። ወደኋላ ለመመለስ ቢኖር፣ በሃይማኖት መጠራጠር ቢኖር፣ እነዚህ ነገሮች ሁሉ አንዱ ለአንዱ የሚያደርገው ጸሎት። ለምሳሌ አሁን አንተ እጅ እና ዓይንህ ይተጋገዛሉ። ዓይንህ ያየውን እጅህ ሄዶ ያመጣዋል።
Okay።
ጆሮ የሰማውን በአንደበትህ ትናገረዋለህ። ስለዚህ አንዱ አካል ለአንዱ ምን ያደርጋል? ይተጋገዛል። ከዛ ውስጥ አሁን ይሄኛው እጅ ቢቆረጥብህ ሙሉ አካልን ህመሙ አይሰማህም?
ይሰማኛል።
ይሰማል። ለምን? ስለተጋጠምክ። የቅዱሳንም ምልጃ እንደዚህ ነው። የአንዱ መንሸራተት፣ የአንዱ መንገዳገድ ያሳስበናል፣ ያሳስበናል። ከዚህ አንጻር የቅዱሳን ምልጃ በቤተክርስቲያን ውስጥ እገዛ ነው። ባጭሩ።
ስለዚህ እዛ ጋር ምልጃ የሚለውን በህይወት ያሉትን ነው ወይስ የሞቱትን ነው የሚለው?
በህይወት ያሉ የሞቱት ብሎ አይለይም መጽሐፍ ቅዱስ። በመጀመሪያ ደረጃ ሁሉም ፕሮቴስታንት ወንድሞቻችን ሊያስተውሉት የሚገባው ነገር በህይወት የሌሉ የሚል ጥቅስ ከየት ነው ያመጡት? በመጀመሪያ ደረጃ አይ በህይወት እስካሉ ብቻ ነው የሚያማልዱት፣ በህይወት ከተለዩ በኋላ አያማልዱም የሚል እንደው የሐዲስ ኪዳን ጥቅስ አለ ወይ?
አንብበህ ታውቃለህ አንተ እንደዛ?
Almost የሞተ ሰው ልደት፣ የሞተ ሰው እንዴት ያማልዳል? የሞተ ሰው እኮ በቃ ሞቷል።
አይደለም። አይ በግምት አይደለም የምንመልሰው።
የሞተ ሰው እንዴት ሊያማልድ ይችላል?
አሁን ወንድሜ ናቲ በግምት አይደለም የምንመልሰው። መጽሐፍ ቅዱስ ማስረጃ ሊኖረን ይገባል። እኛን ገና ለገና ሕሊናችንን ስለከበደን ወይንም ደግሞ አይ በቃ የሞተ እኮ ማለት ሞቷል ብለን ጭንቅላታችን ስለነገረን አይደለም። መጽሐፍ ግን ሲናገር የሞተ ከዚህ በኋላ ምልጃው ይቆማል የሚል እንደው በጣም ጥቂት እንኳን ብትሆን እንደው ሀሳቡ እንኳን አለው መጽሐፍ ቅዱስ አንብበህ ታውቃለህ?
Okay, so አንተ በምትለው የምንሄድ ከሆነ ለምሳሌ ነው እሺ፣ መጽሐፍ ቅዱስ በሚለው እሺ፣ አንተ በምትለው አሁን በነገርከኝ እሺ፣
እኔ በምለው አይደለም፣ እኔ በምለው አይደለም። አንተ ግን አይ አንተ ግን አንተ ራሱ ስታነብ መጽሐፍ ቅዱስ ላይ ቅዱሳን ከሞቱ በኋላ የማያማልዱበት መንገድ እንዳለ የሚያሳይ እንደው ትንሽ እንኳን ጭላንጭል የሆነ ጥቅስ አይተህ ታውቃለህ?
Okay, so እኔ አሁን እሺ እኔ ለአንተ ምጸልይ ከሆነ ለምሳሌ እኔም አሁን ቅዱሳን እኛም ቅዱሳን እንባላለን።
በጽሁፍ
በክርስቶስ ኢየሱስ ያመነ ሞትና ትንሣኤውን ያመነ ቅዱሳን ይባላል ብለኛል አይደለ? ስለዚህ እኔ ለአንተ ልጸልይልህ እችላለሁኝ እያለሁኝ በህይወት እያለሁ ልጸልይልህ እችላለሁ። ስለዚህ ስሞትም እጸልይልሃለሁ ማለት ነው።
አሁን እኮ ምን መሰለህ፣ ወደ ጥቅሱ ወደ ሀሳቦች ውስጥ ከመግባታችን በፊት አንድ አጥርተን ማለፍ ያለብን ነገር አለ። መጽሐፍ ከተናገረ እንናገራለን፣ ካልተናገረ ዝም አይደለ?
Okay.
ከተናገረ እንናገራለን፣ ካልተናገረ ግን እኛ የራሳችንን ሀሳብ መናገር ይኖርብናል። እንዲሁ ስታስበው
Okay እሺ።
አለብን አይደል? አዎ።
አይ በመጽሐፍ ቅዱስ ብቻ ነው መሄድ ያለብን፣ በመጽሐፍ ቅዱስ ነው።
ስለዚህ አሁን አጥርተን መሄድ ያለብን ነገር ቅዱሳን ከሞቱ በኋላ የምልጃ አገልግሎታቸው ይቋረጣል፣ የሚያማልዱት በሕይወት እስካሉ ድረስ ብቻ ነው የሚል ሀሳብ አለ። አግኝተሃል? እንደዛ የሚል አታገኝም።
እኮ እሺ፣ እንደዛ የሚሆን ከሆነ እኔ እናንተም ቅዱሳን ነን አይደለ? በኢየሱስ ክርስቶስ ስለምናምን።
አይደለም። በመጀመሪያ ማጥራት ያለብን እንደዚህ የሚል ሀሳብ ግን መጽሐፍ ቅዱስ የለውም በጭራሽ።
እሺ።
ከዛ እንዴት እንደሚያማልዱ እኔ አስረዳሃለሁ። ከሞቱ በኋላ ቅዱሳን እንዴት ለእኛ ሊያማልዱ እንደሚችሉ በመጽሐፍ ቅዱስ አረዳድ ከብዙ ጥቅሶች አውጣትቼ ያስረዳለሁ። ግን አንድ ተስማምተን ማለፍ ያለብን ነገር ምን መሰለህ ናቲ፣ ምንጊዜም አጥርተን ማለፍ ያለብን ነገር አለ።
እሺ።
ቅዱሳን ከሞቱ በኋላ ምልጃን ማቅረብ አይችሉም የሚል የመጽሐፍ ቅዱስ ጥቅስ አንተን ነው አንብበህ ታውቃለህ? አለ?
እሺ፣ የለም። እሺ።
Thank you። የለም። ሁለተኛ በህይወት እስካሉ ብቻ ነው ሊማልዱ የሚችሉት የሚልም ጥቅስ አንብበህ ታውቃለህ? በቅንነት ነው አለ?
እሺ።
ካለ ንገረኝ። እኔ አላየሁም።
No የለም። ግን እንደዛ የምትል ከሆነ ልደትሻ አሁን ለምሳሌ እንደዛ የምትል ከሆነ እኮ አሁን ቀጥታ ማርያም ታማልዳለች ተብሎ የተጻፈ የለም አይደለ? በሌላ መንገድ ነው እንደዚህ እንደዚህ በሌላ መንገድ ስትሆን
ቀጥታ አይደለም የኔ ጥያቄ። እኔም እኮ በቀጥታ አይደለም by the way ናቲ፣ እኔ እኮ በቀጥታ አይደለም ጥያቄ፣ even በቀጥታ አይደለም የኔ ጥያቄ። Even አንድ ፕሮቴስታንት ወንድሜ ወይም አንድ ፕሮቴስታንት እህቴ ቅዱሳን ከሞቱ በኋላ አያማልዱም የሚለውን ትምህርት እንደ እምነት ከያዙት፣ በቃ ይሄ እምነታችን ነው፣ እንደዛ የሚል የለም ብሎ በእምነት ደረጃ ከያዙት፣ እምነታቸው የሚመሰረተው መጽሐፍ ቅዱስ ላይ ከሆነ ይህንን ትምህርት ከመጽሐፍ ቅዱስ ማምጣት አለብን። ቃል በቃል አይደለም የምልህ። እኔ ቃል በቃል አልጠይቅም። ራሱ ገና ከጅምሩ እንደው እንደዛ የሚመስል ሀሳብ ራሱ ያለው አለ ወይ ነው የኔ ጥያቄ። እንደው እንደዛ ብላችሁ እንድትረዱ ያደረገ የመጽሐፍ ቅዱስ ጥቅስ ራሱ አላችሁ ወይ? የለም።
Okay.
ስለዚህ
እሺ sorry የለም። ግን ይኸውልህ አሁን ያነበብነው ያዕቆብ መልእክት 5 ላይ ምንድን ነው የሚለው? እርስ በርሳችሁ በኃጢአታችሁ sorry ቆይ እርስ በርሳችሁ በኃጢአታችሁ ተናዘዙ፣ እርስ በርሳችሁ ገብቷል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ሰው ስለሌላው ይጸልይ ነው የሚለው።
እርስ በርሳችሁ
ገብቷል። የጻድቅ ሰው ጸሎት በስራዋ እጅግ ኃያል ታደርጋለች። ጻድቅ ማለት እኔ አንተ በክርስቶስ የምናምን ሰዎች ሁሉ የክርስቶስ ሞትና ትንሣኤን የምናምን ሰዎች ሁሉ ጻድቆች ነን ብለሃል። ጻድቆች ነን። ስለዚህ እርስ በርሳችን በኃጢአታችን የምንናዘዝ ቢሆን አንድ ሰው ከኔ ተለይቶ የሚሞት ከሆነ ያን ሰውም ጻድቅ ከሆነ እኔም ጻድቅ ከሆንኩኝ እኔም ለእሱ ጸልያለሁ፣ እሱ ሞቶም ለእኔ ይጸልያል ማለት ነው። አንተ በዛ መንገድ ነው ያሰብከው ማለት ነው።
ስለዚህ አሁን ወደ መልሱ እንሂድ። አሁን ወደ መልሱ እንሂድ፣ ወደ ማብራሪያው እንሂድ። ምክንያቱም ቅዱሳን ከሞቱ በኋላ ምልጃቸው ይቀራል፣ የሚያማልዱት በሕይወት እስካሉ ነው የሚለው ጥቅስ የለም።
እሺ።
በአጭሩ አሁን ተግባብተናል። እሱ ከሌለ እንዴት አድርገው ከዚህ ዓለም ድካም ካረፉ በኋላ ያማልዳሉ የሚለውን ደግሞ ከመጽሐፍ ቅዱስ እንረዳ።
እሺ።
ሀሳቡም እኔ ቅድም ቃል በቃል አልጠይቅም፣ by the way እግዚአብሔር በሚያውቀው ቃል በቃል እኔ አልጠይቅም፣ ግን ሀሳቡ ራሱ የለም ነው የምልህ። በሀሳብ ደረጃ በራሱ ማለት ነው ወንድሜ፣ ቅዱሳን ከሞቱ በኋላ አያማልዱም የሚል በሀሳብ ደረጃ እንኳን የለም፣ አይደለም ቃል በቃል። ቅዱሳን ግን ከዚህ ዓለም ድካም ካረፉ በኋላ ምልጃን ሊያቀርቡ እንደሚችሉ መጽሐፍ ቅዱስ ግን ያሳያል።
እሺ።
Okay። ስለዚህ በመጀመሪያ ደረጃ እንደምታውቀው እኛ ሁላችን ማለት ነው እኛ ሁላችን በክርስቶስ ኢየሱስ ከመዳናችን በፊት በአዳም ምክንያት ሁላችንም ሞተናል።
በአዳም ምክንያት ሞተናል። ስለዚህ ራሳችን በራሳችን ኃይልና በራሳችን አቅም መዳን አልቻልንም፣ ወይንም ድነትን ማግኘት አልቻልንም አይደለ? በራሳችን አቅም በራሳችን ኃይል እኛ መዳንን ወይም ደግሞ ድህነትን ማግኘት አልቻልንም። ድህነትን ማግኘት አልቻልንም። Moderator፣ okay፣ አንዴ ይህንን እንጨርስ። እሺ moderator፣ በራሳችን ማግኘት አልቻልንም። ድነትን በራሳችን ማግኘት አልቻልንም። Okay፣ ድነትን በራሳችን ማግኘት ካልቻልን ክርስቶስ ኢየሱስ ወደዚህ ዓለም መጣና በባህሪያችን ሙታን ስለነበር ነው ክርስቶስ ወደኛ የመጣ። መጀመሪያው ባህሪያችን የሚሞት ነው። ስለዚህ ክርስቶስ ወደኛ ሲመጣ ክርስቶስ ሕይወት ስለሆነ ነው ለእኛ ሕይወትን ለሙታኖች ሕይወት የሰጠን አይደለ? ራሱ እንደተናገረ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሏል አይደለ? እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሏል። ስለዚህ እኛ ሙታን ስለነበርን የሕያዋን አምላክ ክርስቶስ ሕይወትን ሰጠን አይደለ? ሕይወትን ሰጠን እንዲል መጽሐፍ ቅዱስ እንደዚህ ይላል። በዚህ በኤፌሶን ላይ ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 1 ይቅርታ፣ እንዴ ኤፌሶን ምዕራፍ 1 በክርስቶስ ኢየሱስ በሰማያዊ ስፍራ በበረከቱ ሊባርከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይልና ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንድንሆን በክርስቶስ ኢየሱስ መረጠን። በበጎ ፍቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁ እንዲያው የሰጠን ጸጋ ክብር ይመስገን አለ። በውድ ልጁ እንዲያው በጠጋው ባለጠግነት በደሙ የተደረገ ቤዛነትን አገኘን። እርሱም የበደላችን ስርየት ነው። በክርስቶስ ኢየሱስ ለማድረግ እንደወደደ እርሱ በፍቃዱ ምስጢርን አሳውቆናልና። Okay። ስለዚህ በጸጋው እንደዳንን ከነገረን በኋላ ምን ይለናል? እንደገና በሚመጡት ዘመናት በክርስቶስ ኢየሱስ ባለው ቸርነት ከሁሉ የሚበልጠውን ጸጋ ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን ካለ በኋላ ምን ይላል? ጸጋው በእምነት አድኗችኋል፣ ማንም እንዳይመካ፣ ማንም እንዳይመካ ከስራ አይደለም ብሎ ከተናገረ በኋላ ቅዱስ ጳውሎስ በሰማያዊ ስፍራ ከክርስቶስ ጋር ተቀምጣችኋል ብሎ በሚናገርበት በዚህ ንግግሩ እኛ ሁላችንም ሙታን ስለነበረን ነው። እኛ ሁላችን ሙታን ነበረን። ሙታን የነበርነውን እኛ ከክርስቶስ ጋር ሕይወትን ሰጠን። ማን ሕይወትን የሰጠን? እግዚአብሔር አብ ነው። ከክርስቶስ ወይም ደግሞ በክርስቶስ ሕይወትን የሰጠን እርሱ ነው። ሕይወትን ካገኘን አስቀድመን እኛ ሙታን ስለነበር ነው ሕይወትን ያገኘነው። Okay፣ ሕይወትን ያገኘነው ደግሞ ከማን ነው? ከክርስቶስ። ስለዚህ ክርስቶስ ሕያው አምላክ ነው። እኛ ደግሞ የተወለድነው ከማይጠፋው ዘር ነው አይደለ? ልጅነት ላይ ከማይጠፋው ዘር ነው የተወለድነው። ከማይጠፋው ዘር ከሆነ የተወለድነው አስቀድሞ በአዳም ምክንያት ከሞትን ክርስቶሳዊ ሆነን ከማይጠፋው ዘር ከሆነ የተወለድነው፣ ክርስቶሳዊ ሆነን ከሆነ ከማይጠፋው ዘር እኛ የተወለድነው። Okay፣ ክርስቶሳዊ ሆነን ከሆነ ከማይጠፋው ዘር የተወለድነው ከጌታ ጋር አካል ስንሆን ጌታ ሕያው እስከሆነ ድረስ እኛም በክርስቶስ ኢየሱስ ሕያዋን ነን። በክርስቶስ ኢየሱስ ሕያዋን ነን። ብንሞትም እንኳን ሲጀመር እኛ ሞት የምንለው ክርስቲያኖች የስጋና የነፍስን መለየት አይደለም። ትልቁ ሞት ለክርስቲያኖች የስጋና የነፍስ መለየት አይደለም። ትልቁ ሞት ከእግዚአብሔር አምላክ መለየት ነው አይደለም? ትልቁ ሞት ከእግዚአብሔር አምላክ መለየት፣ ትልቁ ሕይወት ደግሞ ከክርስቶስ ጋር መኖር ነው አይደለም? ጳውሎስ እኮ ልሂድ ከክርስቶስ ጋር ልኖር እናፍቃለሁ፣ ያ በእጅጉ የተሻለ ነው ብሎ የተናገረው ለክርስቲያኖች ትልቁ ጥቅማቸው ከክርስቶስ ጋር በሕይወት መኖር ነው። ለክርስቲያኖች ትልቁ ጉዳታቸው ደግሞ ከክርስቶስ ኢየሱስ ምን ማለት ነው? መለየት ነው። ስለዚህ ሞት ለክርስቲያኖች የነፍስና የስጋ መለየት ለክርስቲያኖች ሲጀመር factor አይደለም። ሲጀመር እሱ በፍጹም ምክንያት ሆኖ መቅረብ አይችልም። ትልቁ ሞት እኛ ከእግዚአብሔር ብንለይ ነበር። ስንሞት ጭራሽ ወደ እግዚአብሔር ነው የምንቀርበው more እንጂ ከእግዚአብሔር የምንለይበት ምንም ምክንያት የለንም። ስለዚህ እዚህ በራእይ ዮሐንስ ምዕራፍ 14 ከቁጥር 13 ላይ ጻድቃን ስራቸው ይከተላቸዋል ይላል። ጻድቃን ከዚህ ዓለም ድካም ያረፉ ጻድቃን ስራቸው ይከተላቸዋል ይላል። ስለ ሞቱ ሰዎች ሲናገር፣ ስለ ሞቱ ቅዱሳን ሲናገር ስራቸው ይከተላቸዋል አለ። ምናቸው ይከተላቸዋል አለ? ስራቸው ይከተላቸዋል። ስለዚህ በምድር ላይ የነበረው የጻድቃን ስራ የመጀመሪያው ምንድን ነው ስንል ጳውሎስ ምን ብሎ ይነግረናል? እኔ በእግዚአብሔር ፊት ለእስራኤል ልመናዬ እንዲድኑ ነው አለ። ሮሜ ምዕራፍ 10 ቁጥር 1 ላይ።
በምድር ላይ የነበራቸው ስራቸው of course አንዱ ለአንዱ ይጸልያል፣ እግዚአብሔርን ያመሰግናሉ፣ ይጸልያሉ፣ ወንጌልን ይሰብካሉ፣ ያስተምራሉ። ብዙ መልካም ስራዎች ነበራቸው። ስለዚህ ስራቸው ይከተላቸዋል የሚል ከሆነ ዛሬም እግዚአብሔርን ማመስገናቸው አይቋረጥም። ዛሬም ወደ እግዚአብሔር መጸለያቸው አይቋረጥም። በምድር ላይ እያሉ ማለት ነው። በምድር ላይ እያሉ፣ okay፣ በምድር ላይ እያሉ ስለ እኛ የሚጸልዩ ከሆነ፣ አካል ሆነን ባለንባት ቤተክርስቲያን ውስጥ ጸሎት የሚያቀርቡ ከሆነ፣ ሲሞቱ እኮ ከቤተክርስቲያን አይለዩም። ስጋቸው ከነፍሳቸው ይለያል እንጂ ከክርስቶስ ኢየሱስ አይለዩም። ከቤተክርስቲያን አካልነት አይቋረጡም። እኛ ደግሞ ስጋችን አይደለም አንድ ሆነ እኮ ብለን የምንናገረው። ይሄ የኔና እናንተ ስጋችን እኮ አይደለም አንድ፣ በክርስቶስ ኢየሱስ ባደረግነው በጥምቀት ነው የተገናኘ ነው እንጂ እኔ እናንተ ተጠባብቀን እኮ እየሄድን አይደለም እኮ ያለነው። በቤተክርስቲያን ውስጥ ግን ከጌታ አንጻር በጥምቀት አንድ ሆነናል። ያ ነገር ክደህ ወጥተህ በኃጢአት ወድቀህ ካልሄድክ በስተቀር በሞትም ሆነ ወደ ጌታ በመሄድ የሚቋረጥ ግንኙነት አይደለም። So የማይቋረጥ ከሆነ ቅዱሳን ስለ እኔም ስለ አንተ በምድር ላይ ስላለችው ስለ ጌታ ቤተክርስቲያን ወደ ጌታ ማሳሰባቸውን አይተውም። Why? ከቤተክርስቲያን ስላልተቆረጡ። ሞቱ ማለት ከቤተክርስቲያን ተቆረጡ ማለት ስላልሆነ።
Okay. So አንድ ሰው ቅዱሳን የሚባሉ ሰዎች በሞቱ ጊዜ ያው ከኢየሱስ ክርስቶስ ጋር ያማልዱናል ማለት ነው።
Of course.
ስለዚህ አንተም እኔም አንተም ቅዱሳን ነን፣ በኢየሱስ ክርስቶስ አምነናል።
ጌታ
ከሞትን ለአንዳችን ለሆነ በምድር ላይ ሆነን ለምንጸልይለት ሰው በዛም ሆነን እናማልደዋለን ማለት ነው።
ወደ ጌታ ከሆነ የምትሄደው of course ወደ ጌታ ከሆነ የምትሄደው።
Okay። ስለዚህ ሁሉም ሰው አሁን በጌታ በኢየሱስ ያመነ፣ ሞቱና ትንሣኤውን ያመነ ሰው ሁሉ አማላጅ ነው ማለት ነው።
አማላጅነት ሲጀመር እኮ ለተወሰኑ ሰዎች ብቻ የተሰጠ አይደለም እኮ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 እንደዚህ ይላል። ያዘው ጥቅሱን ናቴ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንቱም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው ነው የሚለው። ስለዚህ ጸሎት፣ ምልጃ ማርያም ብቻ ታቅርብ ያለ የለም። መላእክት ብቻ አቅርብ፣ ክርስቲያኖች ሁሉ ጸሎትና ምልጃን እንዲያቀርቡ መጽሐፍ ቅዱስ ያዛል።
እና ለምንድነው የማርያም አማላጅነት ለምንድነው ታዲያ ትኩረት የሚሰጠው? ለምንድነው? አሁን በብዛት ብዙ ሰዎች የሚነጋገሩትም የፕሮቴስታንትም የኦርቶዶክስም በብዛት የሚያወሩት ስለ ማርያም አማላጅነት አማላጅነት አማላጅ አይደለችም ነው ብዙ ጊዜ የሚያወሩት። ስለዚህ ለምንድን ነው የማርያም ብቻ ትኩረት የሚደረግበት?
ፕሮቴስታንቱ ለምንድን ነው ድንግል ማርያምን የጠመዳት? እኔ
No፣ የጠመዳት አላልኩም። Never, never፣ የጠመዳት አላልኩም።
ይቅርታ፣ Yeah፣ እንደዛ ሳይሆን ለምንድን ነው so ለምንድን ነው ፕሮቴስታንቱ የድንግል ማርያም ምልጃ ላይ ትኩረት የሚያደርገው?
No።
እንግዲህ እኔ እስከሚገባኝ ድረስ
ፕሮቴስታንቱ ብቻ ሳይሆን ኦርቶዶክስና ፕሮቴስታንት ሲያወራ በብዛት በማርያም ጉዳይ ነው የሚያወሩት፣ ስለ ምልጃ ሲያወሩ።
ለምንድን ነው እኛ ክርስቲያኖች ድንግል ማርያም ከሌሎቹ ቅዱሳን በጣም ብዙ የተለየ በርካታ ነገሮች እንዳላት መጽሐፍ ቅዱስ clear ያደርገዋል። ሶስት ላይ ከክርስቶስ ቀጥሎ በጣም emphasis የምንሰጠው እመቤታችን ላይ መጽሐፉ በራሱ እንደዛ እንድናደርግ ስለሚያዘብ ለመጀመሪያ እንደ መነሻ ያህል መጽሐፍ ሲናገር ከሴቶች ሁሉ መካከል የተባረከች በጸጋም የተሞላች ናት። Even ጌታ ወደዚህ ዓለም መጥቶ ዓለምን ከማዳኑ በፊት ድንግል ማርያም በጸጋ የተሞላች ናት። ከእሷ ውጪ እንደዚህ የተባለለት ሰው አልነበረም በመጽሐፍ ቅዱስ ላይ። በጸጋን የተሞላ፣ ያውም ክርስቶስ ሳይሞት ሳይወለድ ወደ መቃብር ሳይወርድ ሞትን ድል አድርጎ ሳይነሳ በጸጋ የተሞላሽ ነሽ ብሎ መልአኩ ነግሯታል። አንድ ትውልድ ሁሉ ብፅዕት የሚላት፣ ሁለት ከሁሉ በላይ ትልቁ ክብሯ ደግሞ ማንም ጋር የሌለ ሰማያትንና ምድርን የፈጠረ አምላክን ስለወለደች። ስለዚህ በእነዚህ በጣም unique የሆኑ character ኦች ድንግል ማርያም ከሌሎች ቅዱሳን በተለየ ትኩረት የምናደርገው ቅድስና፣ ንጽህና፣ ከፍታዋ ከሌሎቹ በእጅጉ በጣም ልዩና ከፍ ያለ ነው። ይሄ ደግሞ እኔ አይደለም የተናገርኩት፣ መጽሐፍ ነው የተናገረው። ስለዚህ ከዚህ አንጻር ድንግል ማርያም ላይ ትኩረት የምናደርገው በዚህ ምክንያት ነው። So ፕሮቴስታንቱ እኛ ለምን ትኩረት እንደምናደርግ በትክክለኛው understand ስላላደረገን ልክ ከክርስቶስ ጋር ያነጻጸርናት፣ ከክርስቶስ ጋር ያወዳደርናት፣ የክርስቶስን ስራ ለእሷ የሰጠን አድርገው ስለሚረዱን ብዙ ጊዜ አረ ማርያም አይደለም የምታማልደው ኢየሱስ ነው የሚያማልደው።
በተቃራኒ ይሉናል። እኛ እኮ እንደዛ አላነጻጸርንም። ጌታ አስታራቂ፣ ያውም ብቸኛ መካከለኛ፣ በሰውና በእግዚአብሔር መካከል ያለ ብቸኛ መካከለኛ ኢየሱስ ክርስቶስ ነው። እንደሱ አይነት መካከለኛ ወደፊትም አይነሳም፣ ከሱም በፊትም አልነበረም። ለዘላለም ሊቀ ካህናት መካከለኛ አስታራቂ ሆኖ የሚኖረው ጌታ ኢየሱስ ብቻ ነው። ለምንድን ነው በብቸኝነት ጌታ አስታራቂ የሆነው? በውድ ደሙ ፍጹም ሰው ፍጹም አምላክ ሆኖ ሰውን ከእግዚአብሔር ጋር ያስታረቀ ኢየሱስ ስለሆነ ማለት ነው። ስለዚህ የክርስቶስ
ስለዚህ ኢየሱስ አማላጅ ነው ማለት ነው። አማላጅ ነው ማለት ነው።
ኢየሱስ አስታራቂ ነው እንጂ አማላጅ አይደለም። መጽሐፍ ኢየሱስን እንዳስታረቀ በደሙ ቤዛነት ከሞት ወደ ሕይወት እንዳመጣ ነው የሚለው። እኛ አማላጅነት የሚለውን ቅድም ከትርጉሙ ስንነሳ ልመና ስለሆነ ጌታ ደግሞ እኛም በልመና አይደለም ያዳነን። ጌታ ደሙን አፍስሶ ነው ያስታረቀን። ጌታ ምኑን አልኩ? ደሙን አፍስሶ። ልክ እዚህ ኤፌሶን ላይ እንደተናገረ ምንድን ነው ያለው? በውድ ልጁ በተደረገ በደሙ የተደረገ ቤዛነታችሁን ያውም የኃጢአት ስርየታችሁን አገኛችሁ። ስለዚህ እኛ ክርስቲያኖች በጌታችን በኢየሱስ ክርስቶስ በፈሰሰው በውድ ደሙ አማካኝነት ነው የኃጢአት ስርየታችንን ያገኘ ነው። ይሄ ደግሞ አስታራቂነቱ ቤዛነቱን ሊቀ ካህናቱን የሚነግር ነው እንጂ አማላጅነቱን አይደለም። ምክንያቱም አማላጅ ማለት መለመን ነው። ጌታ of course ወደ መስቀል ከመውጣቱ በፊት ዮሐንስ ወንጌል 17 ላይ አባቴ እኔና አንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ስለእነሱ እለምንሃለሁ ብሎ ልመናን አቅርቧል እኮ ክርስቶስ። ያ ልመና ነው። ግን ሲያድነን ያዳነን ግን ደም ሳይፈስ ስርየት ስለሌለ ዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ብሎ መጽሐፍ ስለተናገረ ያዳነን ግን ደሙን አፍስሶ ነው። ይሄም አስታራቂነቱ እንጂ አማላጅነት አይደለም ነው።
Okay, so መካከለኛ የሚሆነው እስከ መቼ ነው? ደሙን እስከሚያፈስ ድረስ ነው ወይስ እስካሁን እስከ ዘላለም ድረስ ነው መካከለኛ የሚሆነው?
ጌታ ለዘላለም መካከለኛ ነው ስል ፍጹም ሰው ፍጹም አምላክ እኮ ነው። ሁሌም ሁሌም በእኛና በእግዚአብሔር ያለ ብቸኛ መካከለኛ ኢየሱስ ነው ለዘላለም።
So መካከለኛ ትርጉሙ ምንድን ነው ያልከኝ?
መካከለኛ ማለት ፍጹም ሰው ፍጹም አምላክ የመጀመሪያው። ያ ደግሞ ምን ማለት ነው? ክርስቶስ በሰውነቱ ከኛ ጋር አንድ ነው እንደምታውቀው ፍጹም ሰው ስለሆነ፣ በአምላክነቱ ደግሞ ከአባቱ ጋር አንድ ነው። ስለዚህ በሰዎችና በእግዚአብሔር መካከል ገብቶ የሰውም የእግዚአብሔር ውክልና ያለው ኢየሱስ ብቻ ነው። ስለዚህ የሰውም የእግዚአብሔር ውክልና ስላለው በሰውነቱ ደሙን አፍሶ ከእግዚአብሔር ጋር አስታረቀን። ከዚህም የተነሳ ብቸኛ አስታራቂ የሆነ መካከለኛ ብለን እንጠራዋለን። ያውም ዘላለም።
ስለዚህ even በዚህ ሰዓት ራሱ አስታራቂ ነው ማለት ነው።
Of course.
So ታዲያ እኛ ልመናችን or የሆነ መጠየቅ የምንፈልገውን ነገር፣ መለመን የምንፈልገውን ነገር ለኢየሱስ ክርስቶስ ነው የምንነግረው or ለእግዚአብሔር? ማለት አሁን ለኢየሱስ ክርስቶስ ከሆነ የምንነግረው መካከለኛ ነው፣ መካከለኛ ነው፣ ለእሱ ይነግረዋል ማለት ነው። እንደዚህ እንደ አማላጅነት አይነት ወይስ እንዴት ነው የምናደርገው?
አሀ፣ መካከለኛ ነው ስል እኛ ለኢየሱስ እንናገራለን፣ ኢየሱስ ለእግዚአብሔር ይናገራል ብለህ ነው
እንደ አማላጅ ነገር okay።
አላደረ እንዴ? ጌታ ሲጀመር እሱ ራሱ የሰውን ጸሎት ሁሉ የሚሰማ እኮ ነው። ወደ ኢየሱስ ነው የምንጸልየው እኛ በቀጥታ ይቅር በለን ብለን ኢየሱስን መለመን እንችላለን። ላሳያ ጥቅስ። አሁን እኮ አየህ ፕሮቴስታንቱ ጋር ያለው አንዳንዴ ስናወራ ምን ይሉናል መሰለ ወንድሜ፣ ኢየሱስ መካከለኛ ነው ስንል ኢየሱስን እንነግረዋለን፣ ከዛ ኢየሱስ ለአብ ይናገራል። ይሄ በጣም ስህተት ነው። እንደዛ ተብሎ ራሱ አይነገርም ለጌታ። ዮሐንስ ወንጌል 14 ላይ እንደዚህ ይላል። ዮሐንስ ወንጌል 14 ላይ እንደዚህ ይላል ከቁጥር 13 ጀምሮ እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ይላል። ስለዚህ ወደ ጌታ ኢየሱስ ክርስቶስ በምንለምን ሰዓት ላይ ጌታ ኢየሱስ ክርስቶስ ሁሉን ያደርግልናል እንጂ እሱ ወደ አብ ነገሮችን ይዞ የሚሄድ አይደለም። እሱ ራሱ ይፈጽመዋል። እንደገና ደግሞ ሰዎች ወደ ኢየሱስ ሲጸልዩ ደግሞ ላሳየ፣ ወደ ኢየሱስ ሲጸልዩ ደግሞ ላሳየ። ሐዋርያት ሥራ ምዕራፍ 7ን አውጣ። ሐዋርያት ሥራ ምዕራፍ 7 ከቁጥር 57 ጀምሮ እንደዚህ ይላል። ከቁጥር 56 ጀምሮ እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አየው አለ እስጢፋኖስ። እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አየው አለ። በታላቅ ድምፅ እየጮሁ ጆሮአቸውንም ደፈኑ፣ በአንድ ልብም ወደ እርሱ ሮጡ። ከከተማውም ወደ ውጭ አውጥተው ወገሩት። ምስክሮቹም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር አጠገብ አቆሙት። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ከዛም ተንበርክኮ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ወደ ጌታ ኢየሱስ ክርስቶስ ለመነ። አትቁጠርባቸው ይህን ኃጢአት። ይኸው ምልጃ ማለት ይሄ ነው። ኃጢአታቸውን አትቁጠርባቸው ብሎ ወደ ኢየሱስ ማን የጸለየው? እስጢፋኖስ። ስለዚህ ኢየሱስ የሰውን ጸሎት የሚሰማ፣ መስማት ብቻ አይደለም ምሕረትንም የሚሰጥ ሊቀ ካህናት እንደሆነ ደግሞ ላሳየ። ዕብራውያን ምዕራፍ 2 ቁጥር 17፣ ዕብራውያን ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ዕብራውያን ምዕራፍ 2 ከቁጥር 17፣ ዕብራውያን ምዕራፍ 2 ከቁጥር 17 ላይ ደግሞ እንደዚህ ይላል። ስለዚህም የሕዝብን ኃጢአት ለማስተስረይ አለ። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገሮች ሁሉ ወንድሞችን ሊመስል ተገባዋል። ምን የሚል ካህናት? የሚምር። ኢየሱስ የሚያስምር ሳይሆን እሱ በራሱ ምሕረትን የሚሰጥ ስለሆነ የሚምር ሊቀ ካህናት ነው አለ። አንድ ደግሞ ልጨምርልህ፣ ሶስተኛ ልጨምርልህ። ቆላስይስ ምዕራፍ 3 ቁጥር 13፣ ቆላስይስ ምዕራፍ 3 ከቁጥር 13 ደግሞ እንደዚህ ይላል። ቆላስይስ 3:13፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ ስለሚነቅፍ ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። ስለዚህ ኢየሱስ ክርስቶስ ይቅር ብሎናል ማለት በደላችንን ደምስሶታል በራሱ። ክርስቶስ ይቅር ማለት የሚችል አምላክ ነው እንጂ ይቅር ለማስባል ወደ አብ የሚለምን አይደለም። እንደገና ዕብራውያን ምዕራፍ 1 ቁጥር 3፣ ዕብራውያን ምዕራፍ 1 ከቁጥር 3 ላይ ደግሞ እንደዚህ ይላል። ዕብራውያን ምዕራፍ 1 ቁጥር 3 ደግሞ እንደዚህ ይላል። እርሱም ይላል የክብሩ መንጸባረቅ የባህሪው ምሳሌ ሆኖ፣ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ አለ። በሰማያት በምን ተቀመጠ? በሰማያት በግርማው ቀኝ ተቀመጠ። ምን ካደረገ በኋላ? በደላችንና ኃጢአታችንን በራሱ ካነጻ በኋላ። አየህ፣ እነዚህ ሁሉ ጥቅሶች ክርስቶስ ኃጢአትን ይቅር ማለት እንደሚችል፣ በደልና አበሳን እንደሚደመስስ፣ አስታራቂ እንደሆነ፣ መሐሪ እንደሆነ፣ ጭራሽ በስሙ ስንለምን እሱ ራሱ ማድረግ እንደሚችል አሳይቶናል ማለት ነው።
እሺ፣ ሌላ ቦታ ላይ ሮሜ 8:34 ላይ ታወጣልኛለህ?
ይሄኛው ግን ገባ እያጠራ ነው እንድንሄድ ማለት ነው።
ይሄኛው ገብቶኛል፣ አሁን ያልከው ገብቶኛል፣ ግን ከዛኛው ጋር ስለሚጣረስብኝ ነውና ሮሜ 8:34።
ሮሜ 8:34።
የሞተው ይልቁንም ከሙታን የተነሳ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ይሄኛውስ ስለ የሚማልደው ነው የሚለው።
ቁጥር 26ን እስኪ አንብበው፣ ከቁጥር 26 ጀምሮ።
እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል።
ማን ነው የሚማልደው?
መንፈስ
አሁን 27ንም አንብበው።
ራሱ። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና።
ማን ነው የሚያማልደው?
ልቀጥል?
ማን ነው የሚያማልደው እዚህ ጋር?
ስለ መንፈስ መሰለኝ።
መንፈስ ቅዱስ ያማልዳል እያለ ነው አይደል እዚህ ጋር?
አ።
ስለዚህ አሁን እዚህ ክፍል ላይ ስንት አማላጆች ተጽፈዋል?
ሁለት።
ማንና ማን?
መንፈስ ቅዱስና ኢየሱስ ክርስቶስ።
ኢየሱስ ወደ ማን ነው የሚያማልደው?
ወደ አብ።
እሺ፣ መንፈስ ቅዱስ ወደ ማን ነው የሚያማልደው?
እንደ እግዚአብሔር ፍቃድ ወደ እግዚአብሔር ነው።
መንፈስ ቅዱስም ማን ነው አምላክ? ማን ነው አምላክ?
እዚህ ጋር እንደሚያሳየው እግዚአብሔር።
መንፈስ ቅዱስስ እግዚአብሔር አይደል?
ነው።
ታዲያ ለምን ያማልዳል መንፈስ ቅዱስ እግዚአብሔር ከሆነ?
እኔ እንጃ፣ ተጽፏል እኮ እዚህ ጋር።
አዎ አየህ፣ እንደዚህ አይነት የመጽሐፍ ቅዱስ ጥቅሶችን ስታይ በቀጥታ አይወሰዱ። ምን ለማለት ተፈልጎ ነው የሚባለው ለዚህ ነው።
Okay።
ቃሉን ስታየው አሁን ለምሳሌ አንዳንድ የመጽሐፍ ቅዱስ ቃላቶች ናትሻ ምንድን ናቸው መሰለህ? በቀጥታ የምትረዳቸው ይሆናሉ። በቀጥታ ስታያቸው የምትረዳቸው ይሆናሉ። አንዳንዶቹ ደግሞ አውዱን ጠብቀ ምን ለማለት ፈልጎ ነው ብለህ ደግሞ ልክ እንደዚህ እንድትመረምር ያደርጋል።
Okay።
ወልድም አማላጅ ከሆነ እንደገና ደግሞ መንፈስ ቅዱስም ያማልዳል ከተባለ አስብ።
አሁን ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ደግሞ አውጣና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20።
ሁለተኛ ቆሮንቶስ
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20።
Okay። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
በእኛ ውስጥ በእኛ ውስጥ የሚማልደው ማን ነው አለ?
እግዚአብሔር።
ስለዚህ እዚህ ጋር ደግሞ እግዚአብሔር አማላጅ ሆነ ማለት ነው።
Okay። ለማን ነው የሚማልዱት?
ስለዚህ አየህ፣ በቃ this is the question።
ሶስቱም።
ሶስቱም ያማልዳሉ ከተባለ ወደ ማን ነው የሚያማልዱት? አይደል? ይሄ ነው ትልቁ ጥያቄ።
Okay።
ስለዚህ ልክ እንደዚህ አይነት ጥቅሶችን ስትረዳ ምን ለማለት ፈልጎ ነው? ያማልዳል ማለት ኢየሱስ በቀጥታ ያማልዳል ማለት አይደለም ማለት ነው። መንፈስ ቅዱስም ይማልዳል ስላለ መንፈስ ቅዱስ ይማልዳል ማለት አይደለም። እግዚአብሔርም በእኛ እንደሚማልድ ስላለ የምርም እግዚአብሔር ይማልዳል ማለት አይደለም። ታዲያ ምን ለማለት ፈልጎ ነው? ማብራሪያ ይጠይቃል አይደል? ይሄ ነገር ታዲያ ናቲ ወንድሜ ማብራሪያ ስለሚጠይቅ አሁን ደግሞ ማብራሪያውን እሰጥሃለሁ።
አ አ
ለዛ ነው ፕሮቴስታንት ወንድሞቻችን በጣም የምንወዳቸው ሮሜ 8:34 እንደምትጠቅሱት ሁሉ ሮሜ ምዕራፍ 8 ቁጥር 26 እና 27 መንፈስ ቅዱስ ያማልዳል ይላል። እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እግዚአብሔርም በእኛ ይማልዳል ብሎታል። ስለዚህ ማን ወደ ማን ነው የሚማልደው? So ማንም ወደ ማን የማይማልድ ከሆነ ምን ለማለት እንደፈለገ እንረዳ። ሀሳቡ ጠቅለል ሲል እንደዚህ ነው። ላስረዳ ከላይ ጀምሮ በደንብ አድርገህ ተከታተል። እሺ።
እሺ። ሮሜ ስንት?
እንዲሁም ደግሞ ሮሜ ምዕራፍ 8 26ን ጀምሮ ነው ማብራራለን።
እሺ።
እንዲህ ይላል። እንዲሁም ደግሞ መንፈስ ድካማችንን ያግዛል። መንፈስ ምናችንን ያግዝና ምናችንን ያግዛል ተባለ?
ድካማችንን።
ጎበዝ፣ ድካማችንን ያግዛል። እንዴት እንደምንጸልይ አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ስለዚህ መንፈስ ድካማችንን የሚያግዝን ለምንድን ነው? ስለሚወደን ስለሚራራልን አይደለ? ባይወደን ባይራራልን ኖሮ መንፈስ በድካማችን ያግዘን ነበር? አያግዘንም። በጣም ጥሩ። ቀጠላልና በማይናገር መቃተት ይማልድልናል። እኛን ለመርዳት እኛን ለማገዝ መንፈስ ቅዱስ ካለው ታላቅ ፍቅር የተነሳ ይማልዳል ተብሎ ተጻፈ። ልብንም የሚመረምር የመንፈስንም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። ስለዚህ ስለወደደን ስላፈቀረን በድካማችን ስለሚራራልን ስለኛ ይማልድልናል ተብሎ መንፈስ ቅዱስ ተነገረ። ይማልድልናል ሲል የመንፈስ ቅዱስ ለእኛ ያለውን ፍቅር ለመግለጽ ነው ማለት ነው። ጳውሎስ ይህን ቃል ለመንፈስ ቅዱስ የተጠቀመው መንፈስ ወይም የእግዚአብሔር መንፈስ የእግዚአብሔር ቅዱስ መንፈስ ለእኛ ያለውን ጥልቅ ፍቅሩን ለማስረዳት በድካማችን የሚያግዘን ልክ በድካማችን የሚራራልን ሊቀ ካህናት እንዳለን ሁሉ ዕብራውያን 4:17 ላይ በድካማችን የሚራራልን ሊቀ ካህናት እንዳለን ሁሉ በምንጸልይ ሰዓት ላይ በድካማችን የሚራራልን መንፈስ ቅዱስ አለ አጋዥ። እሱ ደግሞ የሚራራልን ስለሚወደን። ስለዚህ ይማልዳል የሚለው ቃል በቀጥታ ከወሰድነው መንፈስ ቅዱስን ይለምናል ማለት ነው። ታዲያ ግን ምን ለማለት ነው ብለን ስንረዳ ጳውሎስ መንፈስ ቅዱስን ይማልዳል ማለቱ ለእኛ ካለው ፍቅር እርዳታውን ያልተቋረጠ እርዳታውን ለእኛ ለመግለጽ ብሎ ነው። ቀጠል ይልና ደግሞ እንደዚህ ይላል ከቁጥር 30 ላይ እግዚአብሔር አስቀድሞ የወሰናቸውን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወም? ማንም። የማይቃወም ኖሮ ሳይሆን ቢቃወመንም በእግዚአብሔር ኃይል ድል ስለምንነሳው ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር አብ ለገዛ ልጁ ያራራለት እኛን ምን ስላለን ነው? ናት
ስለወደደ።
ስለ ፍቅር ስለወደደን በልጁ ላይ ጨከነ አይደለ? አራራ ልጁን እስከ መስጠት ድረስ ያደረሰው እኛን ምን ስላለን ነው? እግዚአብሔር አብ
እኛን ስለወደደ።
ስለወደደን። ስለዚህ ይሄ ክፍል የሚያወራው ስለምንድን ነው ማለት ነው? እግዚአብሔር የሰው ልጆችን ምን ያህል እንደሚያፈቅራቸው እየተናገረ ነው ማለት ነው አይደለ? ልክ የመንፈስ ቅዱስን በድካማችን የሚራራልን ስለሚወደን እንደሆነ ሁሉ የእግዚአብሔር አብም አንድያ ልጁን አሳልፎ የሰጠው ዓለሙን ሁሉ ስለወደደ ነው። ዮሐንስ 3:16 ላይ እንዳለ። ከዛስ እግዚአብሔር የመረጣቸው ማን ይከሳቸዋል? ማንም። የሚያጸድቀው ማን ነው? እግዚአብሔር። የሚኮንነውስ ይልና የሞተው ይላል። ጌታ የሞተው ለምንድን ነው? ስለወደደ፣ ሊያድነን ስለፈለገ። ይልቁንም ከሙታን የተነሳው ለምንድን ነው? ሞትን ድል የሚነሳ አምላክ ስለሆነ። በእግዚአብሔር ቀኝ ያለው ለምንድን ነው? ከእግዚአብሔር ጋር እኩል ስለሆነ።
ክርስቶስ በእግዚአብሔር ቀኝ ነው ያለው አይደለ? ያ ማለት ከእግዚአብሔር ጋር እኩል ነው። ምንም ያልተቋረጠ ፍቅሩን ለመግለጽ ስለፈለገ ነው። ሞቶ አድኖን ብቻ የተወን አይደለም። ዛሬም እንደሚረዳን እንደሚያግዘን ለማሳየት ስለፈለገ ልክ ለመንፈስ ቅዱስ እገዛውን ከፍቅር አንጻር ነው እንዳልነው፣ አብም ልጁን የሰጠን እኛን ከመውደድ አንጻር እንደሆነ፣ ወልድ ራሱ ሞቶ ተነስቶ ሕይወትን ከሰጠን በኋላ በእግዚአብሔር ቀኝ ሆኖ ስለኛ የሚማልደው ሊያግዘን ፍቅሩን ሲያሳየን ስለወደደን ነው። የተወን እንዳልሆነ ለማሳየት ነው ማለት ነው። ይማልዳል የሚለውን ቃል ይጠቀሙ ጳውሎስ።
Okay። አይ ብዙም ግልጽ አልሆነልኝም በዚህ ጉዳይ። እንደገና እንዳል ደግሞ እስኪ የሰጠኸኝን ጥቅሶች አነባቸውና የተረዳሁትን ነገር ተረድቼ ደግሞ ጠይቀሃለሁኝ እስኪ።
አዎ፣ ያን ያህል necessarily ያን ያህል በጣም የሚያስጨንቅ ነገር አይደለም። ሮሜ 8:34 እውነቱን ለመናገር ያን ያህል ከባድ issue ም አይደለም። በጣም because በቃ ክርስቶስ አንተ አሁን ክርስቶስ ያስታረቀን በደሙ ነው ብለህ ካመንክ ይህ በጣም ትልቅ ነገር ነው። ምልጃ የሚለውን ቃል በታሪክ ውስጥ ያን ያህል አከራካሪ ነገር አይደለም። ይማልዳል ሲል ጳውሎስ በቃ ፍቅሩን ለማሳየት ነው። አለቀ። ለእኛ ያለውን ፍቅር ነው። በቃ ያልተቋረጠ እገዛውን ነው። በቃ ክርስቶስ yes ዛሬም ይረዳናል በሰውነት እኛን ስለሚመስለን of course ጠበቃችንም ነው። በቃ እንደ ጠበቃም ነው ክርስቶስ፣ እንደ ፈራጅ ዳኛ ብቻ ሳይሆን እንደ ጠበቃም ነው የሚከራከርልን ነው። ሰይጣን በወቀሰን ቁጥር፣ ሰይጣን አትችሉም ባለን ቁጥር፣ በኃጢአታችን ሁልጊዜ ሊያጠቃን በመጣ ቁጥር የሚራራልን፣ የሚያግዘን፣ የሚረዳን ጠበቃ ሊቀ ካህናት ስላለን ነው ይህንን ክፍል የምንጠቀመው።
ስለዚህ አንተ በቃ አያማልድም፣ ኢየሱስ ክርስቶስ በመሃል መካከለኛ ነው እንጂ ጭራሽ አያማልድም ብለህ ነው የምታስበው እንትን የምትለው ማለት ነው።
ጀመር ራሱ እኮ ተናገረ። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ አውጣና አንብብልኝ እስኪ።
ዮሐንስ ወንጌል
ምዕራፍ 16 ከቁጥር 26 ላይ አውጣና አንብብልኝ።
Okay። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ።
አይደለም፣ ዮሐንስ ወንጌል ምዕራፍ 16፣ ምዕራፍ 16።
Okay, sorry, sorry. Okay.
ምዕራፍ 16 ከቁጥር
ምዕራፍ 16 ቁጥር ስንት?
26፣ ቁጥር 26።
Okay። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም።
ስለዚህ ክርስቶስ እኔ አልለምንም አለ። በቃ እኮ በራሱ አንደበት ተናገረ።
እሺ ካገዝከኝ የሆነ ቦታ ላይ የሆነ ጥቅስ አለ፣ ዘውትር ዘውትር የሚማልድ ምናምን የሚል አለ። እሱን ጥቅስ ካወቀው ብትነግረኝ።
ዕብራውያን ምዕራፍ 7 ቁጥር 25።
ዕብራውያን
ምዕራፍ 7 ቁጥር 25። አንዴ ቆይ። Okay፣ አወጣው።
Okay፣ አግኝቼዋለሁ። ላንብበው።
አንብበው። ቅድም ራሱ የሆነ ልጅን እያስረዳሁት ነበር እሱን ክፍል በሚገርም ሁኔታ አንብበው።
Okay። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ፈጽሞ ሊያድናቸው ይችላል።
Yeah፣ በነገራችን ላይ እሱ ክፍል ምልጃ የሚለው ሀሳብ የግሪኩ ቃል ምን እንደሚል ታውቃለህ? ኢንቱካኔ ይላል። ኢንቱካኔ የሚለው የግሪኩ ቃል ማለት ነው መካሰስ ተብሎ ተተርጉሟል። አንድ ልመና ተብሎ ተተርጉሟል። አንዱ የግሪክ ቃል ብዙ ትርጉሞች አሉት። አሁን ዕብራውያን ላይ ምን ማለት እንደሆነ ላስረዳ። ዕብራውያን ላይ እስኪ ከፍ በልና ከቁጥር 21 ጀምሮ አንብበው ምን ይላል? እነርሱም ያለ መሐላ ካህናት ሆነዋልና ይላል።
Okay። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን።
ያለምን?
ያለ መሐላ።
ስለዚህ ክርስቶስን አሁን ከማን ጋር እያነጻጸረው ነው?
ከመልከ ጼዴቅ ጋር።
ስለዚህ ክርስቶስን ከመልከ ጼዴቅ ክህነት ጋር እያወዳደረው ነው ማለት ነው አይደለ? ከዛስ እነርሱ ከዛስ እንዲሁ ኢየሱስ ምን ሆነ ይላል? ለሚሻል ኪዳን ምን ሆነ አለ።
ዋስ ዋስ ሆኗል።
ስለዚህ የመጀመሪያው ኪዳን ድካም ነበረበት ማለት ነው።
Okay።
ምክንያቱም የመጀመሪያው ኪዳን ድካም ባይኖርበት ኖሮ ሁለተኛው መምጣት ባላስፈለገው ነበር። የመጀመሪያው ሰዎችን ፍጹማን ማድረግ ቢችል ኖሮ ሁለተኛው ባልመጣ ነበር። ፍጹማን ማድረግ ስላልቻለ ነው አይደል? ስለዚህ እያነጻጸረው ነው ማለት ነው። ክርስቶስን ከብሉይ ኪዳን የክርስቶስን ሊቀ ክህነት ከብሉይ ኪዳን ሊቀ ካህናት ጋር እያነጻጸረው ነው ያለው ማለት ነው አይደለ?
Okay።
እያነጻጸረው ነው ያለው። ስለዚህ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የነበሩ ብዙዎች ናቸው ብሎ አሁን እዚህ ጋር ስለማን ነው የተናገረው? ቁጥር 23 ላይ ያለው።
ቁጥር 23 እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው።
ያ ማለት ስለ ብሉይ ኪዳን ካህናት እያወራ ነው ማለት ነው።
Okay።
ስለዚህ ክርስቶስን ከብሉይ ኪዳን ካህናት ጋር እያነጻጸረ ነው። ስለ እሱ ግን ሲናገር ምን አለ? ቁጥር 24 ላይ።
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው።
በጣም ጥሩ። ስለዚህ እነሱ ይሞታሉ፣ እሱ ግን አይሞትም አለ አይደለ?
Okay።
በዚህም ክርስቶስ ከብሉይ ኪዳን ሊቀ ካህናት ሊቀ ክህነቱ ብልጫ እንዳለው አሳያቸው ማለት ነው። ብልጫ እንዳላቸው ቀጠል አለና ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ተብሎ የተነገረው በንጽጽር መልክ ክርስቶስ ከብሉይ ኪዳን ካህናት አንጻር ነው ይማልዳል ተብሎ የተነገረው። በንጽጽር መልክ ከላይ ጀምሮ በንጽጽር እንዳመጣው ከብሉይ ኪዳን ካህናት አንጻር ስለ እነርሱ ብሎ አይደለም የሚጀምረው። ካየኸው ስለ እነርሱ ስለ እኛ ይላል እዚህ ክፍል ላይ ጳውሎስ ሲናገር ስለ እኛ ብሎ ተናግሯል። እዚህ ላይ ስለማን ነው ያለው?
ስለ እነርሱ።
ስለዚህ ምን እያደረገ ነው ያለው ጳውሎስ ማለት ነው? በንጽጽር ክርስቶስን ከብሉይ ኪዳን ካህናት አንጻር ነው ይማልዳል ያለው እንጂ የምርም ክርስቶስ አማላጅ ሆኖ አይደለም። ቀጠል ሲል ግን ስለኛ ደግሞ ሲናገር ክርስቶስ ደግሞ በእርሱ ስንመጣ ምን ማድረግ እንደሚችል ሲናገር ደግሞ እስኪ አንብበው ቀጠል ብሎ ስለዚህም ደግሞ ብሎ ከሚጀምረው ቀጥሎ ምን ይላል?
ስንት ላይ ማለት ነው?
እዛው 25 ላይ፣ እዛው 25 ላይ።
Okay። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል።
ማን ነው ሊያድናቸው የሚችለው?
እግዚአብሔር።
ኢየሱስ።
Okay፣ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። Okay፣ ኢየሱስ።
የሚያድናቸው ማን ነው ማለት ነው? ኢየሱስ ነው። በእርሱ ነው። በእርሱ በኩል ወደ እግዚአብሔር ስንመጣ የሚያድነን ማን ነው ማለት ነው?
ኢየሱስ።
ኢየሱስ ነው። ስለ እነርሱ ብሎ የተናገረው ደግሞ ስለማን ነው? ከብሉይ ኪዳን ካህናት አንጻር። ስለ ራሱ ግን ሲናገር በክርስቶስ ክርስቶስ ሕይወትም መንገድም እውነት ነው ብለው ለሚመጡት ወደ አብ የሚያደርሳቸውና የሚያድናቸው ኢየሱስ ነው። ስለዚህ ከዚህ ሀሳብ ትልቁ concept ዘወትር ይማልዳል የሚለው አይደለም፣ በእርሱ ወደ እግዚአብሔር የሚመጡትን ያድናቸዋል የሚለው ነው። ያማልዳል ብሎ ጳውሎስ የተናገረው ኢየሱስን ከብሉይ ኪዳን ካህናት አንጻር በንጽጽር ነው ማለት ነው።
Okay።
እንዴት ነው understanding?
Okay፣ እሺ፣ እንትን ልበለውና ጥቅሶቹ እንዳለ ይዣቸዋለሁ። እስኪ በደንብ ደግሞ refer አደርጋቸዋለሁ፣ ብቻዬን አነባቸዋለሁ።
እሺ።